አመሰግናለሁ። ይሆን ትችላለህ። ሌሎች ሰዎች ሲገቡ መውረድን ከፈለግ ቀስ ብለን እናደርጋለን።
ችግር የለም። ሰዎች ሲገቡ ወርድላለሁ። እስከዛው ላሟሙቅህና
እያየው ነበረ አንዳንድ comment ኦችን። Anyways አነባለሁ comment ኦችን። የማይሆን comment የምትጽፉ ሰዎች አስወጣችኋለሁ። Just so you know፣ ከዚህ ብቻ አይደለም ማስወጣችሁ፣ ሌሎች content ኦችንም እንዳታዩ እስከ መጨረሻው ነው block ማድረጋችሁ። ዮንን አመሰግናለሁ ለሀሳብህ። በተቻለ መጠን አንድነት ነው የሚያዋጣን። አንድነትን የሚሰብክ ብዙ ሰው አለ። እኔ የመጀመሪያውም አይደለሁም የመጨረሻውም አልሆንም። Why are ፋኖ killing each other እንመጣበታለን። ሰሂት አመሰግናለሁ።
ሌላ እዚሁ ላይ ልጨምርልህና
እሺ።
ሰዎችን የምታስገባቸው ሰዎች through time እየለየህ በአንተ ሀሳብ ዙሪያ ሊሄዱ የሚችሉ ሰዎች ሀሳባቸውን እየሰጡ ያ ሀሳብ እየጠነከረ ቤት ላይ ቢሄድ ጥሩ ነው። ሌሎችን ለማሳመን ጭቅጭቁ ምናምኑ ምናምኑ እሱ nothing ምንም የሚፈጥረው ነገር የለም። እስካሁንም የመጣንበት መንገድ እሱን አያሳይም እና ሌሎች አንተን ሊደግፉ ሀሳብ ያላቸው ሰዎች መጥተው እነሱን group እያደረግ ሀሳቡ እየጠነከረ አማራውን ሊያወጣ የሚችል ሀሳብ የያዙ ሰዎችን እያጠነከርክ ብትሄድ እመርጣለሁ እና ብዙ ለተራ ነገር ጊዜ ሳሰጥ እነዚህ አሁን መጥተው እንትን ሊያደርጉ ይችላሉ። እንዲያድርግ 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 እያሉ ያልሆነ ነገር አቅጣጫ ሊጠቁሙ ይችላል። እነሱ እንዳታዳምጥ ምክሬ ነው። እንደዛ yeah።
Intimidate የሚያደርጉንን ሰዎች እድል አንሰጣቸውም። Don't worry በዛ ዙሪያ። አመሰግናለሁ። አማራነት ይቅደም። Thank you በጣም። አሁን ይሄ ጭቅጭቅ የምናምን ዘመናችን አልፏል። በአጋጣሚ ከ live ከመምጣቴ በፊት አንድ የአማራ ማህበር ነው የምኖርበት ከተማ ፕሮግራም አዘጋጅቶ ነበረ እና እዛ ላይ ተገኝቼ ነበር። ደስም ብሎኛል፣ ከፍቶኛልም። ደስ ያለኝ ምንድን ነው፣ ወደ ይቅርታ ወደ 3 ሰዓት ከዛ በላይ የፈጀ፣ ወደ 4 ሰዓት ይሆናል ብዬ ነው የማስበው፣ ከ 4 PM ጀምሮ እስከ 7 8 ሰዓት almost እስኪሆን ድረስ ተሰብስበን ነበር። በጣም ደስ የሚለው part ምንድን ነው? ህዝቡ እንግዲህ at least እኔ ባለሁበት አካባቢ የአንድነት ስሜቱ በጣም ደስ ይላል። አብዛኛውን ጊዜ ሰዎች እንደዚህ አይነት ስብሰባ ስጠሯቸው ለመምጣት ፍላጎት እያላቸው concern ግን አላቸው። ምንድነው አንዱ concern? በቃ የተለያዩ ሀሳቦች ይመጡና መጨቃጨቅ፣ ጣት መቀሳሰር፣ መጯጯህ ይሆናል። ያ በፊት በአማራ ውስጥ የ Ethiopianist ኡ ኃይል አለ። ኢትዮጵያን ማጣት የሚፈራ ወይም እዛ ጋር ያለውን ኢንቨስትመንት ሊሆን ይችላል ብዙ ነገር። በዚህ ጋር ደግሞ no አማራነት ይቅደም የሚል ኃይል ነበር። እነዚህ ሁለቱ ኃይሎች ናቸው እንደዚህ አይነት ችግር ይፈጥሩ የነበረው። አሁን clear እየሆነ እየጠራ እየጠራ መጥቷል እና ቆንጆ ጊዜ ነበረ። ዘፋኝ ሳንጋብዝ፣ ገጣሚ ሳንጠራ፣ ምንም አይነት ጋጋታ ሳናደርግ በጥቂት የማህበሩ መስራቾች እና በተወሰኑ አባላት እየጠነከረ የመጣ ማህበር ነው። ሰላም ያለበት በጣም ደስ የሚል ውይይት ያደረግንበት ፕሮግራም ነበረ። የሚያሳዝነው ደግሞ እዚህኛ የምኖርበት አካባቢ ከ3,000 በላይ አማራዎች ይኖራሉ ተብሎ ይታሰባል። ፕሮግራሙ ላይ የተገኙት ግን የዛን አንድ አስረኛ ቢሆኑ ነው። ይሄ እንግዲህ ምንድን ነው ያለው ችግር? ሰው በምን ምክንያት ነው እያፈገፈገ የመጣው? ፖለቲካችን ምንድን ነው የቤት ስራ የሚቀረው የሚለውን እያሰብኩኝ ወደ ቤት እንድመጣ ሆኛለሁ። Hopefully በሚቀጥለው ጊዜ ስንገናኝ ከዚህ የተሻለ ኃይል ይኖረናል ብዬ አስባለሁ። ከዛ በላይ ግን እንግዲህ በመካከላችን የተፈጠሩትን ችግሮች እናውቃለን ብዙዎቻችን። መግባት የምትፈልጉ ሰዎች request ማድረግ ትችላላችሁ። በነገራችን ላይ አትፍሩ። ሚዲያ ላይ መታችሁ ማውራት አትፍሩ። ፊታችሁን ቪዲዮ ላይ ማውጣት አይጠበቅባችሁም። ግን ስለ አማራው፣ ስለ አንድነት፣ ስለ ህዝባችን ስትሞቱ የምትሞቱት እንደ አማራ ነው። እዚህ ተደብቀህ ስለቀረ አታመልጥም። ወጥተህ ተናገር፣ አውራ፣ ተናገሪ፣ ሀሳባችሁን ስጡ። ሀሳብ ነው ብዙ ቦታ የሚያደርሰው። ማድረግ የምንችለው እሱን ነው። Battlefield ላይ አይደለንም ያለ ነው። መሳሪያ አልታጠቅንም። ሀሳባችንን ግን መሸጥ እንችላለን። በጣም ብዙ ሰዎች፣ ብዙ ሰው ነው የሳይበሩ ኃይል ነው አሁንም ለመከፋፈሉ አንዱ ምክንያት በእኔ እምነት። ስለዚህ ምንድነው ችግራችን? እንነጋገርበት። በነገራችን ላይ ማናችሁም ከመምጣታችሁ በፊት ማወቅ አለባችሁ። የሰዓት limit ይኖራችኋል።
የማንንም ስም፣ የማንንም የድርጅትም የግለሰብም ስም መጥራት አይቻልም። እከሌ ነው እከሌ ነው ማለት አይቻልም። ሀሳቡን ህጉን ደጋግሜ እናገራለሁ በየመሃሉ። የማንንም ስም ማንሳት አትችሉም። ያንን ሳታደርጉ መወያየት የማትችሉ ሰዎች I'm sorry፣ ማንንም እዚህ ጋር እንትን ማድረግ አልፈልግም። አማራ እንደ አማራ ነው እየሞተ ያለው። እንደ አንድ አማራ ነው የምንገደለው። ጎጃሜ ነህ እኮ አንተ ትተርፋለህ፣ ጎንደሬ ነህ እኮ አንተን አልፌያለሁ የሚል የለም። ኢትዮጵያዊ ነህ ብትልም አትተርፍም። አማራ ነህ ተብለህ ነው የምትገደለው። ስለዚህ የምናወራው መፍትሄ ላይ ነው የምናወራው። አንድነታችን እንዴት አድርገን እናጠናክር ነው። የጠላቶቻችንን ስራ እያቀለልንላቸው ነው ያለ ነው። ቡና አፍልተው ስለኛ መከፋፈል ነው የሚያወሩት። ሳይበሩ ላይ ያሉትን ብዛታቸውን አልነግራችሁም። ከዚህ በፊት ቪዲዮዎች ሰርቻለሁ። እነዚህ አይነት አጀንዳዎችን ይዘው መጥተው መከፋፈሉ ላይ ብቻ ቁጭ ብለው የሚሰሩ ሰዎችን እንዳሉ እናውቃለን። አሁን የእነሱን ኑሮ አቀለልንላቸው ማለት ነው። ስለዚህ ራሳችንን መጠየቅ ያስፈልገናል። በእርግጥ እንደ ህዝብ ለውጥ እንፈልጋለን ወይ? የአማራ ህዝብ ትግል የህልውና ነው ብለን ተቀብለናል ወይ? በእውነት የህልውና ትግል ላይ ነን ብለን አምነናል ወይ? አንሶን ነው ወይ? ገዳዮቻችን አንሰውብን ነው? ተርፎን ነው የትግል አቅጣጫችን? እርግጠኛ ሆኜ የምነግራችሁ ሳይበሩ ላይ ያለው ህዝብ መስማማት ከቻልነ ዝም ካለ መሬት ላይ ያሉት ወንድሞቻችን እርስ በርስ ለመግባባትና አንድ ለመሆን ጊዜ አይወስድባቸው። ንፋሱ ላይ ያለ ነው ትንሽ ሆነን ስናበቃ ግን ብዙውን አየር ተቆጣጥረን ነገር እያበላሸን ያለ ነው እኛንን ብዬ ነው የማስበው። ታዲያ ስዊና ማነው መምጣት ይፈልገው? ቴዎድሮስ፣ user ዴቪድ በሚል ስም ሰዎች አላችሁ። Just so you know 6 ደቂቃ ነው maximum የምሰጣችሁ።
ጤና ይስጥልኝ። እንዴት ናችሁ?
Timer አዘጋጅላችሁ።
እኔ እንኳ ከአማራ አይደለሁም።
እግዚአብሔር ይመስገን። ማነው የሚያወራው? ቆይ ቴዎድሮስ።
እንዴት ናችሁ? እንዴት አመሻችሁ? እንዴት ዋላችሁ? እንደያላችሁበት እኔ ብዙ ሀሳብ ሳይሆን ለ AI ጥያቄ ለመጠየቅ ነው። ከዛ በፊት የምሰራውን ስራ በጣም ነው የምወደው፣ በጣም ነው የማከብረው። የምንመሰጋገንበት time ባይሆንም ግን እንደዚህ የሆነ ሰው የሆነች ቦታ ላይ niche አድርጎ እዛ ላይ perfect ሊባል በሚችል ደረጃ መስራትህና ያን gap መሙላትህን በጣም ነው የማደንቀው። በዛ level of perfection ሌሎች ደግሞ አንተን ምሳሌ አድርጎ መስራት ለሚችሉ ሰዎች ካሉ ምሳሌ ትሆናለህ። That's የእኔ እዛ ላይ አመሰግንሃለሁ። ሌላ ጊዜ ከገባው ምስጋና አላበዛም ብዙ እንትን እንድትል ወደ point ኤ ልሂድ አሁን። ነገር ግን ከሆነ time በኋላ የአማራ ህዝብ ትግል የሆነ እንቅፋት ገጥሞታል ብዬ ነው የማስበው። እኔ ለጭንቅላቴ እንቅፋት ልበለው እንጂ በጣም ኃይለኛ deterrence ነው የገጠመን። እዛ ላይ የህልውና አደጋ የሚለው articulation narrative ምናምን ጠፍቶ ቅልጥ ያለ የፓርቲ ፖለቲካ የ power struggle ምናምን ነው የማየው። አንተን dictate ማድረግ አልፈልግም፣ ግን አስበውም ሳይሆን ሳታስበው ተመልሶ Ethiopianist ምናምን የሚለው 100% አንደኛውን team attack ለማድረግ frame የተደረገ አሁን ማለት ነው። አሁን በፊት I don't have any problem፣ የህልውና አደጋ ውስጥ ነን። የራሱ የህልውና አደጋ ምን ማለት ነው የሚለው በጣም አዋርደነዋል ብዬ ነው የማስበው። Vibe ኡ ሁሉ ጠፍቷል። እና user እንዴ እንትን አድርግልና I think እነዛ እንትኖች ውስጥ frame ተደርጎ ከሆነ እና በ implication አንደኛውን team አንደኛውን ቡድን Ethiopianist አድርጎ frame ለማድረግ ከሆነ aggressive ሆኖ የመጣው የ rhetoric እንትን ውስጥ እየገባህ ነው ብዬ ነው የማስበው። በእኔ እይታ ራሳቸው ወጥተው ራሳቸውን እስኪገልጹ ድረስ የ ideology difference ም ነው ብዬ አላምንም። እውነት ለመናገር አይደለም፣ they have to ራሳቸው ወጥተው መናገር አለባቸው። ስራቸውም ድርጊታቸውም ያን አይናገርም እውነት ለመናገር። እና ብዙ ነገር መናገር እችላለሁ፣ ግን just የገባሁት መድረኩን ለእነሱ እንስጥ፣ ወጥተው ይንገሩን። አሁን ያለው በተቻለ መጠን የህልውና አደጋ ውስጥ እንዳለን remind ማድረግ continuously የፋኖቹም ወደዛ ቀልብ እንዲመለሱ፣ ሚዲያውም ወደዛ ቀልብ እንዲመለስ፣ because ሚዲያው ተከፍሎ አንደኛውን team ያገናል። ያ የኔ observation ነው። ሁለቱም ለህልውና አደጋ ወድቀው ዋጋ እየከፈሉ፣ ደም እያፈሰሱ፣ እየቆሰሉ አንድ ቦታ አንደኛው ፋኖ glorify ይደረጋል፣ አንደኛው ignore ተደርጓል። That's by the mainstream ብለን ልንቆጥራቸው በምንችላቸው ለአማራ ህልውና አደጋ መጥቶበታል ተብሎ የተቋቋሙ ሚዲያዎች completely አንደኛው team ውስጥ ገብተዋል። ይህን ነገር የምጠነቀቅለት ለምንድን ነው መሰለህ? የአማራ ህዝብ ትግል we are doomed to fail። በቃ በጣም በሚያሳዝን ሁኔታ ይህንን የ failure አሞሌ ጨው ለመላስ እየተቅበዘበዝን ነው። ፋኖነት is አሸናፊነት ነው ብዬ ነው የማስበው። ይሄ ከሀገራችን ውስጥ surface ያደረገው የግራ ዘመም የፖለቲካ culture፣ አንዱን መትቼ እኔ ነው የማልፈው፣ grand የሆነው የዚህ ፍልስፍናም አይደለም ግን አጠቃላይ ፖለቲካ mental framework የሚለው ምንድን ነው? አንድ የመደብ ኢኮኖሚ፣ ፖለቲካ፣ ማህበረሰብ መደብ እነሱ የሚሉት ለዛ መደብ ትግል የጎራ መደበላለቅ አይፈቅድም። አንደኛው ጎራ ነው መልስ የሚሰጠው። ስለዚህ አንደኛው ጎራ submit ማድረግ አለበት ወይ መጥፋት አለበት ነው። Everything የዛ derivative ነው። ያ በጣም basic ነው እና በፋኖነት ደግሞ እንደዛ አይደለም። ወንድማማችነት ነው። እኔ እኔ ነው። ህልውና አደጋ ላይ ነን። ያለንን resource፣ ሚዲያ ሁሉ፣ አቅም ሁሉ ሰብስበን even ስልጣን ለአንዱ ቢሰጠው it's not ስልጣን at this point, it's responsibility ነው እና እንካ ብትለው ራሱ መደንገጥ ነው ያለበት። 60 70 ሚሊዮን የሚሆነውን 50 60 whatever ሚሊዮን አማራ ህዝብ ከዚህ በተከበበ ጠላት ውስጥ ማዕከላዊ መንግስቱ ስልጣኑን፣ ገንዘቡን፣ ባንኩን ይዞ እያስጨነቀን ያለ እኔ ብቻዬን ላድነው አልችልም። አይ ካንት። በየትኛው experience ኤ፣ በየትኛው ልምዴ፣ በየትኛው ተሞክሮዬ ነው ይህንን ታሪካዊ ኃላፊነት የምታሸክሙኝ ብሎ ይደረደራል ስንል ጭራሽ ይሄ ተመቶ ይሄኛው ሲገባ ምናምን የሚል ድብን ያለ ሶሻሊስት የሆነ እንትን ውስጥ ነው የገቡብን። ከሆነ ስልጣን ደግሞ ከተቀበለ ማድረግ ያለበት እኔ ብቻዬን ይህን የመፈጸም አቅም የለኝም፣ ወንድሞቼ ሊያግዙኝ ይገባል፣ ተባብረን ነው ከዚህ ውስጥ የምንወጣው የሚል mentality እስካልመጣ እኔ ብዙም ተስፈኛ አይደለሁም። ወደዛ እንዲመለሱ መርዳት ነው ያለብህ አንተ። በ implication አንደኛው Ethiopianist ነው የሚል መንጋው የገዛውን እንትን ውስጥ enforce አደርጋለሁ ብዬ አልጠብቅም። አይቻለው። I was a little bit sad ግን for all the good things you did ይሄ just ምንም ማለት አይደለም። Dictate እያደረግኩ አይደለም፣ መብት ነው። ግን የሚያዋጣን ያ ነው ብዬ ነው የማስበው እና thanks፣ ይችን ለመናገር ነው የገባሁት።
Thank you ቴዲ፣ በጣም አመሰግናለሁ። I agree, I agree። ሌላ ጊዜ እመጣበታለሁ በራሴ መንገድ ብዬ ነው። በምንም ተአምር side መያዝ አልፈልግም። አንዳንድ ስራዎች የሚፈጥሩትን confusion clear አደርጋለሁ ወደፊት። እንዳልከው ነው፣ ወንድማማቾች መሀል እንደዚህ አይነት ነገር እየጠራ ይሄዳል በጊዜ ሂደት። በዛ አምናለሁኝ እኔ እና I get your concern እና አመሰግናለሁ በጣም።
Absolutely. በርታ። እሺ፣ ቻው።
Thank you ዴቪድ or user ምናምን።
ሰላም።
እሺ፣ እንዴት ነህ? ሀሳብ አለ?
ሀሳብ አለኝ ግን አይሰማም መሰለኝ ትንሽ።
የአንተ ድምፅ ይሰማኛል፣ እኔ ሌሎቹም ይሰማቸዋል። Hopefully.
ይሰማሃል?
ይሰማኛል። አዎ።
ምን አለ መሰለህ፣ እኔ እንኳ ከአማራ እንኳ አይደለሁም፣ ከደቡብ አካባቢ ነኝ። ይሰማሃል?
ይሰማኛል። አዎ።
ምን አለ መሰለህ፣ አሁን እዚህ ሀገር ላይ የምናየው ነገር ከ1952 ጀምሮ የተፈጠረው የብሔር revolution ነው ዋናው የዚህ ያለንበት ችግር ተዋናይ ማለት ይቻላል። ገብተዋል። የተማሪዎች revolution ማለት ነው። ገብተዋላ። እና ከዛን ጊዜ በኋላ ወያኔ ጫካ ከገባበት ጊዜ ጀምሮ እዚህ ሀገር ላይ የተካሄደው ሲካሄድ የነበረው ፖለቲካ ለኢትዮጵያውያን መሰረታዊ ለውጥ የያዘ ሳይሆን አብዛኛው የዚህ ሀገር ላይ የተካሄደው የፖለቲካ ርዕዮተ ዓለም ምዕራባውያን ጥቅም የነሱ national resource ላይ ትኩረት ያደረገ ነገር ነው ማለት ይቻላል። ገብቷል። እና ምንድን ነው አንዱን አንዱን ጠልፎ የመጣል ያለው እንትን ነው።
እና አሁን ዋላን አለንበት እንትን እዚህ ሀገር ላይ የተጻፈው ህገ መንግስት እና እያንዳንዱ ክልል ላይ የሚተዳደርበት ህገ መንግስት አንዱን ያገለለ አንዱን ያገለለ አንዱ ላይ የራሱ የሆነ ተጽዕኖ ያሳድራል። እና even ያው የምኖርበት አንድ አካባቢ ወደ ደቡብ ክልል ወደ አርባ ምንጭ የሚባል አካባቢ ነው ተወልጄ ያደግኩኝ። አሁን እንኳ እዛ ባልኖርም እዛ አካባቢ ያሉ የአማራ ተወላጆችን አንጥሮ የመምታት ነገር ሲካሄድ ቆይቷል። ግን ያው ማህበረሰቡ ብዙም ተቀባይነት አላደረገውም። ገብተዋል። ለይቶ የመምታት ምንድን ነው? እዛ አካባቢ ያለውን ማህበረሰብ እንዳያነቁ ነው። እንዳያነቁ ስሉ ምንድን ነው ያላቸው ስነልቦና በኢትዮጵያዊነት ስነልቦና ብቻ ስላላቸው ሌላ ከሌላ ኢትዮጵያ የተለየ ነገር ሰርቶ አይደለም አማራ ገብተዋል። ግን ያለው ስነ ልቦና ነው። እዚህ ጋር ያለ ያንን ስነ ልቦና ደግሞ ቅድም የነገርኩ ለምዕራባውያንና ለእነ አሜሪካ እዚህ አካባቢ የሚያካሂዱ ለራሳቸው ጥቅም አብሮ የሚሄድ ነገር አለ። ያላቸው አማራጭ ምንድን ነው? ይህንን ኃይል መምታት ነው። ገብተዋል። ያንድ በጣም የሚያሳዝነኝ ነገር አሁን ብዙ ጊዜ የምታየው በተለይ አሁን እዚህ 2 ቀን 3 ቀን ውስጥ የምታየው እኛ ከግብፅ ጎን ነን። ከግብፅ ግብፅ ስትመጣ ሲጀመር ማለት ነው አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ ደቡብ ብላ አትመጣ። ኢትዮጵያን አዳክማ የራሷን ጥቅም ማስከበር ነው። አከተመ። ምክንያቱም እነሱ የሚፈልጉት ይሄ ነው። ውስጣችን ውስጥ ደግሞ እየተሰራ ያለው ነገር ይሄ ነው። ገብተዋል። አሁን ስልጣን ላይ ያለው መንግስት ቁጥር አንድ ዓላማ ይህንን ሀገር ለማሳደግ ወይም እንትን ለማለት ሳይሆን ከወያኔዎች የተቀበለው ርዕዮተ ዓለም ማስፋት ነው። አከተም። እዚህ first ኦሮሞ ነው። ከዚያ ያለፈ ነገር ያለው ብትለኝ አልቀበልም። ገብተዋል። አንድ ነገር በፖለቲካዊ መፍትሄ ለማስቀረት ሳይሆን በራሳቸው ትዕቢትና እብሪት ነው እየሄዱ ያሉት። ያንን ነገር ደግሞ ሀገሪቷን የበለጠ ለአደጋ ነው እያጋለጠ ያለው። እና አጭሩ ምን ለማለት ፈልጌ ነው፣ ይህን አሁን የአማራ ክልል ያለውን የፖለቲካ ሁኔታ ከጅምሩኑ አይተነዋል። በ21ኛው ክፍለ ዘመን ላይ በሰው ልጆች ማለት ያልተደረገ ነገር ነው የተደረገ። ገብቷል። ተማሪዎች ታፍነው ሲወሰዱ እናስታውሳለን። እናቶች ሲጮሁ መፍትሄ የለም። ያ ሁላ ህዝብ ሲገደል በየሀገሩ በቢሮ ተመርጦ መፍትሄ የለም። ያ ሁላ ወጣት ሰላማዊ ሰልፍ ሲወጣ ባካችሁ ይሄ ለመጨረሻ ነው ጊዜ ሲሉ ሲወጡ ሰልፍ መፍትሄ የለም። ገብቷል አይደለ? እና ያሳዝናል። ስለዚህ ይህን አሁን አማራ ክልል ያለውን ትግል ቢታገሉ ምንም ምን ለማለት ፈልጌ እንደሆነ ታውቃለህ? እንትን ማለት አትችልም። ስህተት ነው ማለት አትችልም። ገብቶሃል? ይሄ ትክክለኛና ከመሞት ልኑር ያለ ትግል ነው። እና አጭሩ ምን ለማለት ፈልጌ ነው፣ አሁን ካለው ሁኔታ አንጻር እዚህ ሀገር ውስጥ ያለው ሁኔታ አንጻር የተጠላለፈ ትግል ነው። የተጠላለፈ ትግል ሲሆን ደግሞ አሁን አማራ ክልል ላይ እየተካሄደ ያለው ትግል መጨረሻው ያስጠላል። አሁን ያለው ሁኔታና ባህላቸው ላይ ያለው ክፍፍሉ፣ የጥቅሙ ምኑ ምኑ ገብቷል ይመስለኛል እና ብዙም ባላቅም እና ያሳዝናል። ለማንኛውም ብቻ ጥሩ ነው፣ በርቱ። አመሰግናለሁ።
እሺ፣ አመሰግናለሁ ዴቪድ። ሌሎቻችሁም መግባት የምትፈልጉ ሰዎች አላችሁ መሰለኝ። ቅድስቴ እንዴት ነሽ? ደህና ነሽ ወይ? አመሰግናለሁ ለ gift ኦቹ። ማን እንደሆነ አላወኩም። Gift እየመጣ ነው። Appreciate it. ገዳይ, are you sure about this? Maybe. Go ahead, ቤቲ።
ሰላም ቤት ለምቦሳ ዛሬ ነው መሰለኝ ከፈት ነው። እንዴት ነህ?
ሁለተኛ ጊዜ ነው። Last time የመጀመሪያ introduction አድርጌያለሁ፣ የሙከራ ስርጭት አድርጌያለሁ። ዛሬ ላይ
Okay፣ እኔ ደግሞ ዛሬ መስሎኝ ቤት ለምቦሳ ነው ማለት ነው።
አንቺ የመጀመሪያ ስለሆነ እንቀበላለን።
አይ I think በግብፅና በኢትዮጵያ ባለው ነገር ነው አይደለ?
No, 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 it's not። እንደ አጋጣሚ የወንድማችን መጣና እሱ ነው የደቡብ ልጅ ነኝ ብሎ ያንን ሀሳብ ያመጣውና እያወራን የነበረው basically መፍትሄ ላይ solution ላይ based አድርገን አሁን ያለንን የህልውና ትግል አቅጣጫ እየሳትን መጣን። መከፋፈሉ ምኑ ከየት የመጣ እንደሆነ ያው በተወሰነ መልኩም እናውቀዋለን፣ ግን ወደ መፍትሄው እንውረድ። ምን እናድርግ? ምንድነው ማድረግ የምንችለው? ይህንን ነው እያወራን ያለ ነው እና እንደ ህግም የተቀመጠው እኔና አንቺን እንተዋወቃለን። ያው ስና አንድ side ን ስም መጥራት አይቻልም። Just እንደ አንድ አማራ አንድነታችንን በማስጠበቁ ዙሪያ አሁን ያለንን ችግር እንዴት አድርገን መፍታት እንችላለን? አብዛኛው ችግር ደግሞ ጎልቶ የሚታየው ሳይበሩ ላይ ነው እና አንቺም እንደምታውቂው በጣም active እንደሆንሽ ስለማቅ ነው እነዚህ ነገሮች ላይ እና እዛ ላይ ሀሳብ እያመጣን እያወረድን ያለ ነው።
I think ሳይበሩ ላይ ባለው እኔ እንደ መፍትሄ ብዬ የማየው just መንጋነት አለ በአማራው እንትን ላይ እና just የሆነ ሰው ይናገር በመንጋ ነው የሚታሰበው። ቆመ ብሎ ይህንን ይጠቅማል አይጠቅምም የሚል ሀሳብ የለም። እሱ like ቆም ብለን የሚናገሩ ተናጋሪ የሆኑ ብዙ follower ያላቸው የሚናገሩት ተጠንቅቀው ቢናገሩ አንድ መፍትሄ ነው ብዬ አስባለሁ። ሁለተኛ የግድያ ትዕዛዝ አለ፣ በጣም በሚያሳዝን ሁኔታ እዚሁ ሳይበሩ ላይ ማለት ነው። እንደዚህ አይነት ትዕዛዝ ነው የሚያዙት follower ስላላቸው like የሚሰራውን ፖለቲካ even ፋኖ ላይ ምን አይነት ጫና ሊያመጣ እንደሚችል እንኳን አያውቁም። ይሄ ሰውዬ እዚህ ጋር አለ እናሳግታለን፣ እናስገድላለን ምናምን የሚባሉ ነገሮች የሆነ side ይዞ like የዛን ሰው ፖለቲካ ማቀንቀን መልካም ነው፣ ምንም ችግር የለውም። ግን ስለዛ ሰው ሳይሆን በዛ ሰው ተንተርሰው ሌላውን ለማጥፋት የሚካሄድ አይነት ፖለቲካ ነው አማራ ትግል ውስጥ ያለው እና ያንን እስከ የት ድረስ ማለት የአማራ ትግል መነሻው ምንድን ነው? ሁሉም ቆም ብሎ ማሰብ ያለበት የትግላችን መነሻ አማራ ከመጣበት በቃ የመኖርና ያለመኖር ጥያቄ ነው። That's the reason ወደዚህ ትግልም እንድንገባ ያደረገን ያ ነገር የተረሳ ይመስለኛል። ሙሉ ነገሩ ተረስቷል። Just ስልጣንም ቢሆን እኮ 4 ኪሎ ተገብቶ ብዙ ነገር እኮ አለ የሚታሰብ፣ ጊዜ ያስፈልገዋል። ግን ሁሉም የራሱን ያው ገንዘብም ስላለው ቲክቶክ ታውቀዋለህ፣ ብዙ ነገር ስላለው ሰው ከግል ህይወቱ ጋር ነው። እውነት ከአማራ ህዝብ ይልቅ እዚህ ጋር ቁጭ ብሎ ለተሰደቡት ያ ስሜት ሰጥቷቸው ነው የሞት ትዕዛዝ የሚያወጡብህ እና ያ ነገር እግዚአብሔር ልቦና ይስጣቸው ነው ልል የምችለው እንጂ ማናችንም የማናቸውንም አፍ ልናዘጋ አንችልም። እና like በጣም ደካማ ነን እዛ ላይ በጣም ብዙ መንጋ ነው፣ ብዙ ለምለም የሚል ሰው ነው ያለው። ሌላውን ክፍፍልነቱን በውስጥ እነግርሃለሁ ትላለህ። And በሶማሌ እና በምናምን ባለው ግን አንድ ነገር ልናገር፣ ወንድሜ ተናግሮ ስለሄደ ብቻ ማለት ነው። እኔ አማራ ነኝ፣ ከማንም ጎን አይደለሁም፣ ከአብይም ጎን አይደለሁም፣ ከግብፅም ጎን አይደለም። ከተፈሳፈሱ ይፈሳፈሱ። አማራ የራሱን ትግል ይዞ መውጣት ነው ያለበት እንጂ አሁንም በመንጋነት እየተሰራ ያለ ፖለቲካ ስላለ ነው እችን መናገር የፈለጉት። ከግብፅ ጎን ነኝ የምትሉ ባይገጥሙ እንኳን ራሳችንን ነው የምናስበላው እንደ ሀገር። ሰው ቆም ብለን ብናስብ ህዝባችንን ሌላ ስቃይና መከራ ባንጨምርበት መልካም ነው ብዬ አስባለሁ። Thank you።
እሺ፣ አመሰግናለሁ ገዳይ። ወደ ሰነ
እንደምን አመሻችሁ።
እግዚአብሔር ይመስገን። አንድ ቆየኝ፣ በተራ ስለሆነ የምናደርገው።
አይ ሰላም ለማለት ነው። ሰላም ዝም ብዬ ዝም እንዳልል።
እሺ፣ አመሰግናለሁ። ይቅርታ በጣም እንትን ስላልኩ። ወንደሰን 6 ደቂቃ።
እሺ፣ እንዴት ናችሁ? ሰላም ብያለሁ ሁላችሁም። I think ለመፍትሄ መሰለኝ አይደል? ስለ መፍትሄ ምን ይሻላል ነው አይደል?
እውነት ነው፣ ትክክል።
Yeah፣ መፍትሄ ከሆነ የሚፈለገው መጀመሪያ I think አማራ ያለበትን ችግር ማወቅና ችግሩ ምን ያህል ነው ብሎ ማገናዘብ የተሻለ ነው። ሁላችንም ይሄንን መረዳት አለብን። ምክንያቱም አንተ እናትህን እንደምትወዳት እኔም የኔን እናት እወዳታለሁ። ነገር ግን የምናወራው ስለሌላ ከሆነ ስለ እናታችን ማውራት ያለብን አይመስለኝም። የምናወራው ስለ አያታችን ነው። So ስለ አያታችን ማውራት ነው ያለብን። ነገር ግን የኔን እናት ነክተሃል፣ እኔም የኔን እናት ነክተሃል የሚል ነገር ከመጣ ሌላ ነገር ይዞ ይመጣል። እኔ አሁንም የምናገረው I think I know already Ethiopianist የሚለው ነገር ከዚህ በፊት የተበላንበት መንገድ አለ። ለዛ ነው አማራው የሆነ ነገር ሲያይ የሚደነግጥ። ለዛ ነው የምንደነግጥበት ትልቁ ምክንያት ከዚህ በፊት እነ ግንቦት ሰባት ምን እንዳደረጉ ሁላችንም እናውቀዋለን እንጂ already ሁሉም በአንድ ላይ ተነስቶ ታግሎ ነበረ። መጨረሻ ላይ ግን የአማራ ስቃይ ቀጠለ፣ እየባሰ መጣ እንጂ ሌላ ነገር ይዞ አልመጣም።
እንደ መፍትሄ አሁንም ምንድነው ምን ልናገረው የሚችለው ነገር maybe ያው just የኔ concern እስክንድር ላይ ብቻ ነው ያለ። ሌሎች ይሰማል። Sorry ስልክ ገብቶ
እንትን ይሆናሉ mute ያደረጉ admin ያላቸው ልጆች። ምን መሰለ ወንዴ፣ እንትን ስም ሳንጠራ ብናደርገው
ስልክ ገብቶብኝ ነው። ይሰማል።
እሺ፣ ስም ሳንጠራ።
አይ በስርዓት ነው የማወራ፣ ችግር የለውም። እኔ ማንም እንትን በእንትን እላፊ ነገር አልሄድም። እኔ actually ጥያቄ ያለኝ የምልህ ምንድነው like ከፖለቲካው አንጻር just እስክንድር ከዚህ በፊት ሲከተለው ከነበረው አንጻር ነው ጥያቄ ያለኝ። አሁን ለእኔ normally እንደ አማራ ብሔርተኝነት ያው ችግር ይሆናል ብዬ ማስብ ያንስ ስለሆነ ነው። Also እኔ አሁን at least ምንድነው እስክንድር ከዚህ በፊት ፖለቲካ ሲጀምር ኢትዮጵያ ተጎዳች ብሎ የጀመረ ሰው ስለሆነ ነው ጥያቄ ያለኝ አልኩ። የለለ ሌሎች ፋኖዎች ግን አማራ ተበደለ ብለው ነው የተነሱ። አማራ ተጎዳ ብለው ነው already መሳሪያ የሚያነሱ ስራ already የወጡም በዚህ ምክንያት ነው። So እነዚህን ፋኖዎች አንዳንዴ እይታችን የተለያየ ሊሆን ይችላል። ከዚህ በፊት ለምሳሌ እነ ዘመነ ከእስክንድር ጋር አብሮ ሰርተዋል። ሌሎች ፋኖዎች አብሮ ሰርተዋል። እይታችን እኩል ሊሆን አይችልም። የተለያየ እይታ ሊኖረን ይችላል። ስለዚህ እነዚህኞችን ፋኖዎች አሁን ፋኖን አውጥቶ ከፍ ዝቅ ማድረግ፣ ስም መስጠት፣ ተሽጠዋል፣ ተገዝተዋል፣ በዚህኛው አገው ይልሃል፣ በዛኛው ቅማንት ይላል። አሁን እንደዚህ የማይሆን ስም መሰጣጠቱ አስፈላጊ አይደለም። አንዳንዴ at least እኔ የሆነ ሁላችንም እንደ ቁመታችን እኩል አይሆንም፣ አስተሳሰባችን እኩል አይሆንም፣ እይታችን እኩል አይሆንም። ግን አንድ የሚያደርገን ነገር አለ። አማራ የሚባል ነገር አንድ የሚያደርገን ነገር አለ። አንድ በሚያደርገን ነገር አንዱ ነን መቆም ካለብን አንዱ ነን እንቁም። የተሻለው ያ ነው። ነገር ግን የሆነን ፋኖ እኔ ማለት ለምሳሌ የሆነ አንድ ፋኖ በጣም የምትወደው ፋኖ ይኖራል። ያንን ልትወደው ትችላለህ። ያንን ማድነቅና በቃ ስለምትወደው እንትን ልታደርገው ትችላለህ። ግን ያንን ወደድክ ማለት ከሱ ጋር የተቃራኒ ሀሳብ ያለው ፋኖ አለ ብለህ መሳደብ አይኖርብህም። ሌላው ጋር በቃ የራስህን አድንቅ። በቃ ልትወደው ትችላለህ ምናምን appreciate ልታደርገው ትችላለህ አንተ። ያኛውም ግን ልክ እንዳንተ የሆነ ለእናቱ ለአማራ እናት ለአማራ ህፃናት ነው የወጣ ያኛውም ፋኖ ራሱ ያንን ብሎ እስከወጣ ድረስ ችግር ሊኖር ይችላል። አዎ ችግር ካለ ግን እዛው እርስ በርስ እነሱ ይነጋገሩ፣ መሬት ላይ ያሉ አካላት። እኛ እዚህ ጋር ረሳ ነው አሁን ብልጽግና ምናምን የሚባል ነገር ረስተናል። ስላለን ስለ ዋናው ጠላታችን ማንም ሰው ወጥቶ እያወራ አይደለም። የምናወራው ስለ ውስጥ ጉዳያችን ነው። Even if አሁን ማለት ወደማይሆን ነገር ጠርዝ ጠርዝ እንዲይዝ የሚያደርገው አካል ማን ነው ነው? ይህን ነገር የሚያደርጉት አካላት Ethiopianist በኢትዮጵያ ብሔርተኞች ናቸው ብዬ ነው ማምን። እኔ እስከ መጨረሻው ማምን ችግር ያለ ኢትዮጵያ ብሔርተኛና አማራ ብሔርተኛ ላይ ነው ያለ እንጂ ሌላ ጠርዝ የሚያስይዝ ሌላ ይሄ ጎንደር፣ ጎጃም፣ ወሎ፣ ሸዋ የሚያስብል ነገር የለም ጭራሽ። ፖለቲካው በዛ የተቃኘ ነው። ነገር ግን እነሱ መደበቂያ ስለሚያገኙ መደበቂያቸው ምንድን ነው? የሆነን ፋኖ ስትናገር የዚህ ፋኖ ጠላት ነው ይሄ ፋኖ ብሎ ይመጣላል። ይሄ እንትን ይላል። ባትናገርስ ስለዛኛው ፋኖ መሬት ላይ ስላለው ፋኖ ምንም ነገር ባትልስ፣ አስተያየት ባትሰጥስ፣ ላትወደውም ትችላለህ እኮ። ካልወደድከው ባትናገርስ፣ በቃ ዝም ብትልስ? እና ሁላችንም የፖለቲካ interest ይኖረናል። ሶስት አይነት የተለያየ ነገር ነው ያለን። አንድ ሰው የፖለቲካ interest ይኖረዋል። ያንን የፖለቲካ interest የሚፈልገውን የሚያስፈጽም መጀመሪያ እራሱ ሲድን ነው። ሳንድን የምናስፈጽመው የፖለቲካ interest ምንም ነገር ሊኖር አይችልም። እና በተቻለ አቅም እኔ አሁንም እንደ ወንድም I think ያው መልካም ነገርም ስለማይ ሁሌ ከአንተ ላይ መፍትሄ የሚባል ነገር ቤት ከፍተህም ስለ መፍትሄ እንዲወራ አሁን ስለ ሌላ ነገር ሳይሆን like ስለ መፍትሄ ምን እናድርግ የሚለውን ነገር አምጠን ስለ ብልጽግና የምናወራበትን ነገር ስለ ጠላታችን የምናወራበት ነገር እንዲመጣ more እዚህ መፍትሄ ላይ ብትሰራ። በተለይ የሆነ እኔ እንደ ግለሰብ የማስበው ምንድነው አሁንም መሬት ላይ ያሉ ፋኖዎችን ሌላ ስም እየሰጡ መሰዳደብ አስፈላጊ አይደለም። አንተ ዘመነን ብትወደው ዘመነን ማድነቅ ትችላለህ፣ ግን ሌላውን መሳደብ የለብህም። ለምን ዘመነ ስደብልኝም አይልህም ወይ አንተ ሀፍቴን ብትወደው ሌሎችን ተናገር አይልህም፣ ስደብልኝ አይልህም። እነሱ የሚገዙት ሀሳብ አይደለም። ገብቷል። መሬት ላይ ያሉ ፋኖዎችን መናገር እነሱ ለምን ወጠው ማንም ሲናገር አልሰማንም እኮ። እኔ ቅድም እስክንድር ያልኩ ምንድነው እስክንድርን most of ብዙ ፋኖዎች ወጠው ተናግረውታል፣ ጠርተውታል ስሙን። ግን ሌሎች እርስ በርስ ግን ሲጠራሩ አላየንም።
ይህንን ነገር ለምንድን ነው ማየት ያልቻልነው ሁላችንስ? ያንን ነው። Thank you. Maybe ከበዛው ሰው
ያለው ሰዓትን በጣም በደንብ በአግባቡ ነው የተጠቀምከው። Thank you። እዚህ ያላችሁት ሀሳብ የሰጣችሁትን ወደ ታች እያደረኩኝ ስለሚሄድ እንዳትቀየሙኝ፣ ቦታውን crowd እንዳይሆን ብዙ ሰው ሲጠራቀም ስለሚያስጨንቀኝ። እሺ ደይ መቀጠል ትችላለህ። አባገድብን ላስገባ። ሌሎቻችሁ ከቆያችሁ አንድ አንድ እያልኩ አስገባቸዋለሁ።
እሺ፣ አመሰግናለሁ ወንድምዬ፣ ወደ ቤትህም ስለገባሁ የመጀመሪያ ቀኔም ነው እና እየሆን ነው ጋብዞኝ የመጣሁት። ከእንትኑ idea ውም ስለሳበኝ ነው እንጂ busy ነኝ ብዬው ነበር እና ወንዴንም ሰላም ሳልለው ሄደብኝ። ወንዴን ስላገኘው ስላየሁት ደስ ብሎኛል። ከተነሳው ሀሳብ አንጻር እኔ የመጀመሪያ እንደው እንደ background የሚሰማኝን የምናገረው ካለፍንበት ከመጣንበት አንጻር የአማራ ብሔርተኝነት አሁን በጣም ጥሩ ነገር ላይ ነው። በጣም ተስፋ የሚያስቆርጥ አይደለም። በጣም ጥሩ በአጭር ጊዜ ጥሩ ደረጃ ላይ ደርሰናል ነው የምለው። ይህን የምልበት ምክንያትም አንደኛ እኛ ስሪታችን የአማራ ህዝቦች በኢትዮጵያዊነት ውስጥ አማራነትን ቀብረን ገለን የኖርን ህዝቦች ነን። በዚህ ዘመን ወንድሜ ከሚገርም ነገር አዲስ አበባ ተወልደው ሌላ ክልል ተወልደው አማራ ጎጃም ወይም ጎንደር ከመሆናቸው ውጪ የት እንደ ቦታ እንደተወለዱ እንኳ የማያውቁ የአማራ ልጆች አሉ። ስለዚህ የእኛ ሰዎች በኢትዮጵያዊነት ውስጥ አማራነትን ቀብረው ገለው የኖሩ ህዝቦች ነን እና ከዚያ መውጣት በቀላሉ በጣም ከባድ ነው። ሲቀጥል የባለፉት 30 40 ዓመታት ስርዓቱ ሌላው ብሔር ብሔረሰብ ብሔርተኝነትን እየሰራ እያቀነቀነ የአማራ ህዝብ ግን ብሔርተኛ እንዳይሆን ነው ስርዓቱን ቀንበር ጭኖብን የቆየው። ለምሳሌ መለስ ዜናዊ ራሱ በህይወት እያለ አማራ አማራ ያለ ጊዜ ያኔ ዋጋ የለንም ብሎ ተናግሯል። እና አማራ አማራ እንዳይል ምንድን ነው ያደረጉት? አንደኛ ኢህዴንን ብአዴን ብለው አምጥተው ጫኑበት። የህብረ ብሔራዊ ድርጅት ነው እንጂ ብሔራዊ ድርጅት አይደለም። እነ በረከት እነ ለገሰ ቱሉ አሁን communication ሚኒስተር ያለው የብአዴን ማዕከላዊ ኮሚቴ ጽህፈት ቤት ሆኖ የኖረበት ሁሉም ብሔረሰቦች አማራ ህዝብን የሚያስተዳድሩበት ብሔራዊ ድርጅት ሳይሆን ህብረ ብሔር የሆነ ድርጅት ነው ጭነውበት የቆዩ። አንዱ እሱ ነው። አማራ አማራ እንዳንሸት፣ አማራ አማራ እንዳንል ሌሎች የየራሳቸውን ብሔርተኝነት እያጠነከሩ ሲመጡ እኛ ግን በኢትዮጵያዊነት ላይ እንድንቆይ ያደረጉን አማራ አማራ ብለን ከተነሳን የችግራችን ቁልፍ ሁሉ እንደሚፈታ ያውቁታል። እና ይህን ጭነውብን ነው የቆዩት። ይህ ብቻ አይደለም፣ አንድ እንዳንሆን አሁን ይሄ አንድ ያለመሆናችን ብለህ አንተ ያነሳኸው ነገር በነገራችን ላይ ስርዓቱ ካመጣብንም ነገር የሚመጣ ነው። ለምሳሌ ሌሎች ክልሎች ላይ ያልተደረገ ነገር በኢትዮጵያ ውስጥ አማራ ክልል ላይ ነው የተደረጉ። ሰባት ክልል ደቡብን ወደ አንድ ክልል ሲያመጡ አማራ ክልልን ያለውን ግን የብሔረሰብ ምክር ቤት በኢትዮጵያ ውስጥ በዚህ በማይረባ ስርዓትም ውስጥም ሆኖ የብሔረሰብ ምክር ቤት ያለው አማራ ክልል ውስጥ ብቻ ነው። የአዊ የዋግና የኦሮሞ ብሔረሰብ ዞን ተብሎ እነዚህ ብሔሮች ከአማራ ህዝብ ጋር በአንድ ስርዓት ውስጥ እንኳን እንዳይተዳደሩ አንድ እንዳንሆን የተደረገበት ነው። ይህ ብቻ አይደለም። ይህም አልበቃቸው ብሎ ህወሓቶች ቅማንትን ከጎንደር አማራ ጋር፣ አገውን ከጎጃም አማራ ጋር ለመነጠል የቅማንትና የአገው ሸንጎ እኔ መቀሌ በአካል ሄጄ ጎብኝቻለሁ። ቋሚ witness ነኝ። የቅማንት ጽህፈት ቤት መቀሌ መናኸሪያ ጀርባ office ተከፍቶላቸው ፎቶ ሁሉ እስከ ቅርብ ጊዜ ነበረኝ። ካለ እንዲያውም እፈልገዋለሁ። So የአማራ ህዝብ አንድ እንዳንሆን በእነዚህ ነገሮች ብዙ ተሰርቶብን ከብሔርተኝነት ርቀን የቆየ ነው እና አሁን በዚች ባለፈችው 5 ዓመታት የመጣነው ርቀት በጣም ቀላል አይደለም። So ይሄ የልዩነታችን አንድ ያለመሆናችን መነሻው ስርዓቱ አንድ እንዳንሆን ከሰራብን በተጨማሪ የሰኔ 10ሩ መከራ አፈሪ ብላና በአማራ መካከል ደግሞ ሌላ ሌላ ጥላሸት ፈጠረ። አንዱ ገዳይ አንዱ ተገዳይ ሆኖ ይህንንም ስርዓቱ ነው የሳለው። ይህንንም ስርዓቱ ነው የሳለው። Even አሁን ሰሞኑን በተደፈረችው ልጅ ሁኔታ እንኳ ብታይ ስርዓቱ ምን ያህል በሁለቱ አማራ ህዝቦች መካከል ልዩነት እንዲፈጠር ስርዓቱ ምን ያህል ርቀት እንደሄደ አይተኸዋል። አንድ እንዳንሆን እኔ የሚገርመኝ እኛ አማራ ሆነን ይህ ሁሉም የሰራብንን ድራማ አጀንዳ ተቀብለን ማነብነባችን በጣም ያሳዝነኛል። በጣም በቃ ማዝነው በዛ ጉዳይ ነው። እንዴት ነው አንተ ትላንት ተሸውደሃል፣ ተመሳሳይ አጀንዳ ዛሬ ሲመጣልህ ደግመህ የምትሸወደው እንዴት ነው? እሱ ነገር በጣም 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 አንገት ያስደፋል። እና እኔ እንደ መፍትሄ ሳመጣ ምንድን ነው፣ ከአራቱም የአማራ ቀጠናዎች ለአማራ ትግል የማይጠቅሙ የአማራ ልጆች እኔ በቃ መወገድ አለባቸው። መወገድ አለባቸው እኔ ስል ከትግሉ መውጣት አለባቸው። እኔ አሁን አንዱም ሲያባላን የነበረው ሰሞኑን ካየሁት ከታዘብኩት እኔ ጎጃሜ ስለሆንኩኝ የአማራን ትግል የማይጠቅም ጎጃሜ ስለሆነ ብቻ ደግፌው መቆም የለብኝም። በምንም መመዘኛ፣ በምንም መመዘኛ የአማራን ትግል ከሚጎዳ ጎጃሜ ይልቅ የአማራን ትግል የሚደግፍ ኦሮሞ ይቀርበኛል፣ ለእኔ ትግሬ ይቀርበኛል። ግን ሰሞኑን በአካባቢ ልጅነት ቲፎዞ ሆነን ነው ስንነታረክ የነበረው። ስም አትጥሩ ስላልክ ነው እንጂ እኔ ከአማራ ትግል ስማቸው እንኳን ሲጠራ ባልሰማቸው የሚያመኝ ልጆች አሉ። To be honest ትግላችን እያበላሹ ያሉት፣ እርስ በርሳችን እንድንባላ ከሌላው ብሔረሰብ ጋር ማባላታቸው አልበቃ ብሎ አማራን እርስ በርሱ የሚያባሉ እኛ ጉያ ውስጥ አሉ ልጆች። እነሱ እረፉ መባል አለባቸው። እነሱ ላይ ነው ቅድሚያ እርምጃ መወሰድ ያለበት። እኔ ጋር ያለውን የሚያበላሸውን እጣት ሳልቆርጥ ኦሮሞ ላይ ትግሬ ላይ ምናምን ያለው እነሱማ ለህዝባቸው ጥቅም ለጋራ ጥቅማቸው ሲሉ ነው እኛን የሚጠሉ። እነሱ እኮ ዓላማ አላቸው። የኛ አማራ ሆኖ አማራን እርስ በርሱ የሚያባሉ ልጆች ዓላማቸው ምን እንደሆነ አይገባኝም። እብድ ናቸው እንዳትላቸው ጤነኛ ናቸው፣ ጤነኛ ናቸው እንዳትላቸው እብድ ናቸው። So እነዚህ ልጆች በጋራ ከትግል እንዲወጡ ማድረግ መቻል አለብን። ዘመቻ መደረግ አለበት ብዬ አስባለሁ ነው። የጎጃም ተወላጅ ከሆኑት ጋር የጎጃም ልጆች መዝመት አለብን። የጎንደር ተወላጅ ከሆኑት ጋር የጎንደር ልጆች መዝመት አለብን። የሸዋ ላይ ካሉት የሸዋ ልጆች መዝመት አለብን። ብሔርተኝነትን የምናመጣው በዛ መልኩ ነው። በዛ መልኩ ነው። ለይቶላቸው ከ Ethiopianist ኃይሉ ጋር የተሰለፉት ያዋጣቸው በዚያው ይቀጥሉ፣ ችግር የለብንም፣ አይምጡብን እንጂ። ግን የአማራ ብሔርተኛ ነኝ ብለው የፋኖን ትግል እንደግፋለን ብለውም አማራን ከአማራ ጋር የሚያጋጩ ልጆች ላይ የማያዳግም እርምጃ ካልተወሰደ መፍትሄ አይመጣም። ከዚያ ውጭ okay፣ አሳምነውን እኔ የገደልሁት፣ አምባቸውን የገደልሁት፣ እነዚህ ሰዎች ተመልሰው አይመጡም። አምባቸው ከአማራ ህዝብ አይበልጥም። አሳምነው ከአማራ ህዝብ አይበልጥም። ሆኖም ከሆነ አሁን ከአማራ ህዝብ የሚበልጥብኝ ነገር የለም ብለን ሁላችንም ነገሩን ትተነው የጋራና ትልቁ ጠላታችን ላይ ካልሄድን በስተቀር መፍትሄ አይኖርም ብዬ አስባለሁ። አንዳንዴ ከጠላት መማር አለብህ። ከህወሓቶች ብዙ የምንማረው ነገር አለ። የክፋታቸውን ያህል በጥንካሬያቸው ውስጥ ብዙ የምንማረው ነገር አለ። በጣም ብዙ። እኔ ሰሜን አሜሪካ ነው የምኖረው። በከተማው ስብሰባ ሲጠራ እንኳ 50,000 የሚገመት ህዝብ አለ እየተባለ 100 ሰው አይገኝም። ስብሰባ ስንጠራ፣ ሰላማዊ ሰልፍ ስንጠራ። እኔ የትግራይ ልጆች የኔ ጎረቤቶች አሉ። መኪናቸውን ሽጠው ነው ለህወሓት የጦርነቱ ጊዜ ይደግፉ የነበረው። ከ state state እየዞሩ ነው። በነፍስ ወከፍ በቋሚነት የቁጥራቸውን ያህል አይደለም። ህብረት ስላላቸው አንድነት ስላላቸው ከቁጥራቸው በላይ አቅም አላቸው። እኛ ግን እልፍ ነን፣ አቅም ግን የለንም። ምክንያቱም አንድነት የለንም፣ ህብረት የለንም። እና የእኛን ልጆች ማጥራት መቻል አለብን። ከጠላቶቻችን ጥንካሬ ተምረን እኛ በእነሱ ልክ ከሄድን የሚገድበን የሚያቆመን ኃይል አይኖርም። የህወሓቶቹን ያህል ህወሓትን የሚደግፉ የትግራይ ልጆችን ያህል የአማራ ተወላጆች የፋኖን ትግል ብንደግፍ ምድራዊ ኃይል አያቆመንም በእርግጠኝነት። ያ የሚሆነው ደግሞ አጥፊ የምንላቸውን የእኛን ልጆች ከትግል እንዲወጡ ማድረግ ስንችል ነው። ሚዲያ ስለፈቀደላቸው ብቻ፣ ሚዲያውን በነፃ ስለሚከፍቱት ብቻ አፋቸውን እየወጡ እየከፈቱ በህዝባችን ላይ የማይሰበር ቀንበር እንዳይጥሉ መደረግ መቻል አለበት። እኔ መፍትሄ ይሄ ነው የምለው። አመሰግናለሁ ወንድም አለም ስላስገባኸኝ።
እጅግ አድርጌ አመሰግናለሁ።
ስለ ግብፅ የሆነች ነገር ልበል።
እሺ go ahead።
የግብፅና ኢትዮጵያን በተመለከተ እኔ ዛሬ ከስርዓቱ ጋር ትግል የገጠመው ወገን የአማራ ህዝብ የትግል አጋር ነኝ። ኢትዮጵያ የምትባል ሀገር የለችኝም። ዛሬ አማራ እንዳይኖርባት የተፈቀደች ኢትዮጵያ ነችና በአማራ ደም የሰከረች ኢትዮጵያ ነች ያለችው። ኢትዮጵያን አገሬ መሆኗን ካረጋገጡ በኋላ ነው የውጭ ኃይሏን የምዋጋው ነኝ።
ዛሬ እኔ ሀገር አይደለችም፣ ሀገር የኢትዮጵያ ሀገሬ ነች የሚል ለሀገሩ ይቁም፣ ዘብ ይቁም። እኔ ስርዓቱን ገርስሼ አማራን ከሌሎች ብሔር ብሔረሰቦች ልክ በልኩ የነፃነት ቀንዲል ካቀዳጀሁ በኋላ ኢትዮጵያ የሚባል የውጭ ጠላቷን ድንበሯን በማስከበር ሂደት ጋር ከሌሎች ብሔር ብሔረሰቦች ጋር የምሰለፈው ያኔ ነው። ዛሬ ሀገር የለኝም፣ ሀገር የለኝም። ኢትዮጵያ ሀገሬ ትሁን ብዬ የምዋጋ ሰው ነኝና ከአብይ ትግል ሸሸት ብለን ግብፅ ጋር ሄደን እንድንሰለፍ የሚያደርገን ነገር ይኖራል ብዬ አላስብም። ይሄ እኔ የግሌ ሀሳብ ነው። ግን ሌላው የአማራ ብሔርተኛም ይህን ይጋራኛል ብዬ አስባለሁ። አመሰግናለሁ ወንድም አለም ስለ ጊዜ።
Thank you so much። አባገድብ 6 ደቂቃ አለ። ከዛ ሌላ ሰው ላስገባ በውስጥ ከዛ የቤቱን ህግ ለማስታወቅ
ደህና ደርልኝ። እኔ ልውረድ። እሺ ወንድም አለም።
እሺ፣ አመሰግናለሁ ለ gift ኡ። ሸዊት request ካደረግሽ አስገባሻለሁ። የቤቱን ህግ ለማስታወስ ያህል አባገድብ፣ ጀስት፣ ዝም፣ ሌሎቻችሁም እዚህ ያላችሁ ስትገቡ respect እንድታደርጉ የምፈልጋቸውን መሰረታዊ ነገሮች ምናልባት አሁን የወጣ ልጅ ሲያወራ አይታችሁታል። እንደዚህ ስርዓት ያለው ይሄ ወደ አንዱ ወደ አንዱ ጣት መቀሳሰር፣ ስም መጥራት አንፈልግም። በተቻለ መጠን የምንፈልገው solution ላይ ነው፣ መፍትሄ ላይ ነው። የተወሰነ ችግሮቻችንን ማንሳት ይቻላል ከእይታችን አንጻር፣ ሁላችንም የራሳችን እይታ የተለያየ ሊሆን ስለሚችል፣ ነገር ግን በብዛት እናውቀዋለን ያለውን ችግር፣ እየተፈጸመብን ያለውን ችግር። አብዛኞቹ room ኦች ሄዳችሁ ካያችሁ ስለ even የአገዛዙ ሰራዊት እንኳን ስለ እኛ ማውራት አቁሟል። እኛ እርስ በርስ አጀንዳ ሆነን ስለተቀመጥን ማለት ነው። እና መፍትሄው ላይ አድርገን ምን እናድርግ፣ እንዴት ይሁን? አሁን እሱ የራሱን ሀሳብ አስቀምጠዋል። ሌሎች ሀሳቦችም አሉ። ታሪክን ወደኋላ እያየን ብንመለከት ከነ ማገብት ምናምን ተነስቶ ህወሀት ዛሬ ላይ የደረሰበትን ደረጃ ማየት እንችላለን። የሻዕቢያ ትግል ደግሞ ጀብሃን ውጦ ነው ኋላ ላይ ሻዕቢያ መጥቶ እንትን ያደረገው። ሰው ምን ልላችሁ ፈልጌ ነው፣ ሀቅን የያዘ እውነትን የያዘ አሸናፊው ኋላ ላይ እየጠራ መውጣቱ አይቀርም። እስከዛ ድረስ ያለው casualty ግን መስዋዕትነት ግን አማራ እንዴት በራሱ ጥይት ይሞታል? ጠላት የሚተኩስበት ሳያንስ ለምን ቁጭ ብለን መነጋገር እንዴት አቃተን? ገንዘብ ነው እያወራ ያለው በመሀላችን ወይስ የስልጣን ፍቅር ነው እንደዚህ እያደረገን ያለው? Okay፣ እነዚህን identify ካደረግን በኋላ ምን እናድርግ? ምንድነው መፍትሄው ታዲያ? በእውነት ይሄ በጣም አስፈላጊ ጉዳይ ነው። ስለ ህልውና ነው እየተነጋገርን ያለ ነው እና በዛ ዙሪያ አድርገን የመፍትሄ ሀሳብ፣ የሰው ስም አትጥሩ። 6 ደቂቃ maximum ነው። እዚህ ጋር alarm አለ። Alarm ኡ ከጮኸ አስቆማለሁ። ሁሉም ሰው እድል ማግኘት የሚፈልግ ሰው ስላለ ማለት ነው። Sorry ብዙ ስላወራሁኝ። አባገድም መቀጠል ትችላለህ።
እሺ፣ አመሰግናለሁ እድሉን ስለሰጠኝ ወንድሜ። ሁላችሁንም ሰላም ማለት እፈልጋለሁ። እንግዲህ ባለችው 36 ደቂቃ ውስጥ at least የሆነች አጠር አጠር ያሉ ሶስት ሀሳቦችን ባነሳ ደስ ይለኛል። Actually ሁለት ሀሳብ ነበር ማንሳት የፈለግኩት፣ ግን ከዚህ ቤት የተነሳ ሀሳብ አለ። እሱ ትንሽ ሳይታረም ቢታለፍ ትንሽ ቅር ስለሚለኝ እሱን ሳልናገር ማለፍ የለብኝም። ቅድም አንድ ወንድም እስክንድር በ Ethiopianist ወይም ደግሞ በ Ethiopianist አመለካከት ውስጥ ነው ፖለቲካውን የጀመረው ብሎ ሲናገር ሰምቼዋለሁ። ምናልባት ቢኖር ጥሩ ነበረ guest ላይ። አይደለም። እስክንድር actually የፖለቲካ ጅማሮውን መጀመሪያ የጀመረበት አደረጃጀት መአህድ ይባላል። ፕሮፌሰር አስራት ወልደየስ ከመሰረቱት በኋላ እነ ኢንጂነር ኃይሉ ሻውል እያስቀጠሉት መሀል ላይ የብሔር ፖለቲካ ይጎዳል ሀገሪቱን፣ ስለዚህ ወደ civic nationalism የሆነውን ወይም ደግሞ የዜግነት ፖለቲካን ማራመድ ስላለብን እኛ ምሳሌ እንሁን ብለው ወደ መኢአድ ሊቀይሩት በሚሞክሩበት ሰዓት ነቃ ጥበብና እስክንድር ነጋ ናቸው ይሄ ነገር ትክክል አይደለም፣ ሌላው ሳይቀይር አማራው የህልውና አደጋ እያለበት በዛ ወቅትም ምናልባትም በመንግስት ደረጃ ጭፍጨፋ ባይካሄድበትም በአርባ ጉጉ በበደኖና በተለያዩ ኃይሎች ጽንፈኛ ኃይሎች ጥቃት እየደረሰበት ስለነበረ at least አማራ እንደ አማራ መደራጀት ያለበትን አንዲቷን ተቋም እንኳን መፍረስ የለባትም ብሎ የተከራከሩት ከአራት አምስት ግለሰቦች ውስጥ አንዱ እስክንድር ነጋ ነው። So እዚያ አደረጃጀት ውስጥ ራሱ ነበረ ማለት ነው። ፖለቲካውን ሲጀምር እዚያ አደረጃጀት ውስጥ ገብቶ ነው የጀመረው። አሁን ዛሬ ላይ እስክንድር የሚያደርጋቸውን ነገሮች here and there ልንጠይቅ እንችላለን፣ ወይም ደግሞ ላንስማማ እንችላለን። ነገር ግን የሰው ሀቅ ግን መብላት የለብንም ብዬ አስባለሁ። አርበኛ ዘመነ ካሴ ኤርትራ በረሃ ወርዶ ሲታገል ከዛ ወጥቶ የነ ብርሃኑ ነጋ አካሄድ ስላልተመቸውና በሁለት ቋንቋ ምክንያት የአማራውን ወደፊት የመምጣትን እድል ሲዘጉበት አልቀበልም ብሎ ለህዝቡ የቆመ ልጅ ነው አርበኛ ዘመነ ካሴ።
ዛሬ ላይ የሚያደርጋቸው ነገሮች ማንስማማበት ከሆነ ያኔ ግን የሰራውን ደግሞ ለአማራ ሕዝብ ነቅቶ የሰራውን ደግሞ መንፈግ አለብን ብዬ አላምንም። ስለዚህ ልንሰጥ የሚገባውን credit ሰጥተን ስንተች መልካም ነው ብዬ አስባለሁ። በግሌ ዛሬ ላይ ይሄ ትግል የብሔርተኝነታችንን ማስጠበቅ አለብን ብዬ አስባለሁ። በዚህ ትግል ውስጥ ቅድም እንደተባለው እንደተነገረው ተወደደም ተጠላም አማራ እየደረሰበት ያለው ካለው የህልውና አደጋ አንጻር እንደ አማራ ቆሞ እየታገለ ነው ብዬ አስባለሁ። ብሔርተኝነታችን ስንጠብቅ ግን በተቻለ መጠን manage ማድረግ መቻል አለብን። አሁን ብዙ ጊዜ እያየን ያለ ነገር ምንድነው? አንዳንድ ቦታ ላይ ብሔርተኝነቱ አንዳንድ ሰዎች እየቀየሩ ፋሺስት ለመሆን ይሞክራሉ። ፋሺዝም ይሆንባቸዋል፣ ጽንፍ ይረግጥባቸዋል። እኛ ያንን manage ማድረግ አለብን። ብሔርተኝነት process ነው። በነገራችን ላይ ይሄ ትግል ንጹህ የሆነውን የአማራ ብሔርተኝነት ሊወልድልን ይችላል። 100% ደግሞ እርግጠኛ ነኝ ይወልዳል። ምክንያቱም እንደ አማራ ቆመህ እየታገልክ ካለ መዳረሻ ሊሆን የሚችለው የአማራን ሕዝብ ጥያቄ ሊመለስ የሚችል ብሔርተኝነት ነው። ስለዚህ ያንን ግን manage ማድረግ አለብን። በዚህ በኩል ወደ ፋሺዝም እንዳይቀየርብን መጠንቀቅ አለብን። በዚህ side ደግሞ ሀሳዊ ኢትዮጵያኒስቶች ወይም ደግሞ በአማራ ሕዝብ ደም ሀገር ትቀጥል ብለው ከአማራ ሕዝብ sympathy ሳይሆን ለሀገር ካላቸው sympathy ራሱ አይደለም፣ just out of nowhere የሆነ ሰዓት ላይ dot ኦቹን connect ስታደርጋቸው ለአማራ ሕዝብ ካላቸው ጥላቻ የተነሳ አማራን ኢትዮጵያ ኢትዮጵያ በል ብለው ኢትዮጵያን ለማስቀጠል የሚሞክሩ አንዳንድ ኃይሎች አሉ። በዛ በአንድ ካምፕ ውስጥ የተዋቀሩ አሉ። እነሱ እዚህ ትግል ላይ ምናልባትም እጃቸውን ማስገባት አይደለም ተሳታፊ ራሱ እንዳይሆኑ ማድረግ መቻል አለብን ብዬ አስባለሁ። ከነዚህ ኃይሎች ይህን ትግል መጠበቅ አለብን። At the same time ግን ብሔርተኝነታችን ደግሞ ስናካሄድ process ስለሆነ አሁን ወለጋ ላይ የአማራ ልጆች ሲገደሉ፣ በጽንፈኞች ሲገደሉ አንተ አማራ ብሔርተኛ ነህ፣ አንተ Ethiopianist ነህ ተብሎ አይደለም የተገደሉት፣ አማራ ሆኖ የተገደሉት። ጥያቄያችን ከፖለቲካ ወርዶ የህልውና ትግል ሆኗል። ስለዚህ ይሄን ነገር መቀልበስ የምንችለው እንደ አማራ መቆም ስንችል ነው ብዬ ነው የማስበው። መጀመሪያ እንደ አማራ ቆመን ይሄን ነገር protect እንትን ምንድን ነው defend ማድረግ አለብን ራሳችን። Defend በምናደርግበት process ውስጥ ብሔርተኝነት ይወለዳል። ስለዚህ አንዳንዴ tolerate ማድረግ አለብን ነገሮችን። በአንድ ጀንበር ተነስተን ብሔርተኝነቱ ካልተወለደ ብለን ከ10ሩ ጋር መጋጨት አለብን ብዬ አላስብም። በተሻለ መጠን የተለያዩ ፕሮጀክቶችን proposal ኦችን መቅረጽ መቻል አለብን ብዬ አስባለሁ። ዛሬ ላይ በፋኖች አመራሮች መካከል ልዩነት የ ideology የፖለቲካ ideology ልዩነት አለ ብለን የምናስብ ከሆነ ራሱ እኛ pressure ማድረግ አለብን ፋኖቻችንን። በተቋም ደረጃ at least አንድ ተቋም ተመስርቶ ማኒፌስቶ መፈጠር አለበት። ነገር ግን አሁን ላይ here and there የተለያዩ የፋኖ አደረጃጀቶች አሉ። At least በዛ አደረጃጀት ውስጥ ያሉ የፋኖ አመራሮች ቢያንስ እንኳን ማኒፌስቶ አርቅቀው proposal አርቅቀው መጥተው ለእኛ ቢያንስ ዝም ብለን ገረፍ ገረፍ እያደረግን የምናይበትና ልዩነታቸው የምናውቅበት መንገድ mechanism መፈጠር አለበት ብዬ አስባለሁ። Just በሚዲያ ፕሮፓጋንዳ ብቻ ይሄኛው ብሔርተኛ ነው፣ ይሄኛው Ethiopianist ነው፣ ይሄ መውጣት አለበት፣ ይሄ መግባት አለበት የምንል ከሆነ የምንጨብጠው ነው የምናጣው። እዚህ ጋር ብሔርተኛ አይደለም ብሎ ሲመጣ አንዱ ፋኖ፣ እኔ ደግሞ እዚህ ጋር ብሔርተኛ ነው ብዬ የምንከራከር ከሆነ በባዶ ነገር ነው የምንከራከረው። More of paper ላይ ወረቀት ላይ ተጽፎ ሀሳባቸው ተነግሮበት ብናየውና ለመወሰንም ይረዳናል ብዬ ስለማስብ ነው። እንደዚህ ቢሆን መልካም ነው ብዬ አስባለሁ። በመጨረሻ በዚህ በግብፅ ጉዳይ የተነሱ ሀሳብ ላይ አንዲት ነገር ልበልና ልጨርስ። በግብፅ ጉዳይ ላይ more of የአማራ ህዝብ ወደ ራሱ ትግል ነው focus ማድረግ አለበት ብዬ ማስበው። የዚህ አሁን አብይ like ከዚህ በፊት የሀገሪቱን ሉዓላዊ ድንበር literally በጎንደር ላይ ሱዳን ሲወረን የጎንደር ገበሬ ሲዋጋ፣ አማራ ገበሬ ሲዋጋ on behalf of የአማራ ገበሬ ይቅርታ ጠይቃለሁ ነው ያለው። ተደፍረን ተወረን on behalf የአማራ ገበሬ ሱዳን ሆይ ስትወሪኝ ስላልፈቀድኩኝ ይቅርታ ጠይቃለሁ ብሎ የተናገረ ሰው ነው። በዚህ ደረጃ የሆነ የወረደ መንግስት ነው ያለን፣ መንግስት አገዛዝን ብሎ ጨቋኝ አገዛዝ ነው ያለን። ስለዚህ ይህንን መከራ ይህንን ጦስ ይዞ የመጣው ራሱ ነው። ከአብይ ጋር ሆነ ልታስጠብቅ የምችለው ምንም ጥቅም የለም። Even ቢኖር ራሱ በዚህ ሰዓት አማራ ነገሮችን ከራሱ ጥቅም አንጻር ቆሞ ነው determine ማድረግ ያለበት፣ define ማድረግ ያለበት። ስለዚህ ይሄ ሀገራችንን እንጠብቅ ምናምን የሚባለው ነገር ትክክል አይደለም ብዬ ነው የማስበው። የራሱን ትግል ብቻ ነው መታገል ያለበት፣ የራሱን ጥያቄ ነው መጠየቅ ያለበት ብዬ አስባለሁ። At the same time ግን ደግሞ ከግብፅ ጎን ምናምን የሚሉ ካምፖችም አሉ። እነሱም ትክክል ናቸው ብዬ አላስብም። ያገነገነ ስር የሰደደ ጥላቻ ያለባት ሀገር ናት ግብፅ ለኢትዮጵያ። So ልናስከብር የምንችለው ጥቅም አለ ራሱ ብዬ አላስብም። ነገር ግን alliance መፍጠር ካለብን አካል ጋር ፈጥረን here and there ፖለቲካውን በተለያየ አጋጣሚ define እያደረግን ትግላችንን ማስቀጠል አለብን ብዬ አስባለሁ። ይሄን ነው የምለው። Thank you ወንድሜ።
Thank you በጣም። Exactly at 6 minutes, that's good። በጣም ጥሩ ነው። በነገራችን ላይ አንዳንድ comment ኦችን እያየሁ ነው። አማራ ብሔርተኛ ትመስለኝ ነበር የሚል ነገር አይቻለሁ። አማራ ብሔርተኝነት ማለት ለእናንተ ምን ማለት ነው? Anyways በሱ ዙሪያ ደግሞ ሌላ አጀንዳ ፈጥረን አንከራከርም። ከዚህ ነው የሚጀምረው አንድነቱ፣ መግባባቱ። ትዕግስት ይኖረን፣ እንደማመጥ።
የሀሳብ ነፃነት እንሰጣለሁ ለሁሉም ሰው። ስም mention አድርጋችሁ label አታድርጉ። አሁንም ቢሆን ስም mention አድርጋችሁ label አታድርጉ please። ያ ነው በጣም ችግር እየሆነብን የመጣው። ምክንያቱም የሆነ ሰው ስም ሲጠራ የሆነ ሰው triggered ይሆናል። ያንን avoid ለማድረግ ነው የምንሞክረው። ሞሼ እንትን መጠየቅ ትችላለህ። Request ካረክ አስገባሃለሁ። Desert Storm መቀጠል ትችላለህ።
እሺ፣ thank you በጣም። ስምህን ግን ያው አናውቀውም።
አላዛር።
AI ነው የሚለው።
አላዛር።
አላዛር፣ okay፣ አላዛር፣ that's nice። አላዛር፣ እኔ እንኳን just እንደው ፖለቲካዊ አስተያየት ልሰጥ ምናምን ሳይሆን ልክ እንዳንተ አይነት የበሰሉ ማለት እንደው ይሄ ምንድን ነው ማለት ልቦና ያላቸው ሰዎች ምናምን ሳይ ስለምፈራ ነው፣ ገባ? ስለምፈራ በተለይ አሁን እኔ እያልኩ ያለው ያው ከአማራ perspective ማለት ነው። ብዙ ልጆች እንግዲህ እንደምታስታውሰው ስማቸውን መጥራት ስለማልፈልግ ነው እንጂ በጣም ከፍ አድርገን የሰቀልናቸው፣ በጣም ለብዙ ነገር የምናስባቸው የአማራ ልጆች ባልጠበቅነው ሁኔታ ጎጣቸው ውስጥ ወድቀው ብዙ ነገር ሲያበለሻሹ አይተናል። እና ልክ እንዳንተ አይነት ማስተዋል ያላቸው፣ እንደውም አሁን ቅርብ ጊዜ ነው እንደዚህ live ራሱ መስራት የጀመርከውና በቃ የምታቀርባቸው content ኦች ምናምን የበሰሉ፣ ነገሮችን ቀድሞ forecast የሚያደርጉ፣ ከዛ ውጭ ደግሞ በዚህ በጎጥ በምናምን በግለሰብ በምናምን እንትን ውስጥ የማትገኝ ስለሆንክ በዛ እኔ በጣም ነበር በቃ የማደንቅህ። በቃ ሁሉም ሰው እንደዚህ ማስተዋል ቢኖረው፣ እንዲህ አይነት ነገር ቢኖረው፣ በቃ በ logic በሀቅ ማሰብ ቢችል ምናምን እያልኩኝ አስባለሁ። እና እንደው በዚህ አጋጣሚ እንዳንተ አይነት ሌሎች አሁን እንትና አንድ ልጅም አለ ሌላ ልጅ እና እንዲህ ልክ እንዳንተ አይነት ልጆች ምናምን ሳይ ገብቼ ምንድን ነው የምለው፣ አደራ በሰማይ አደራ በምድር ነው። በቃ የሆነ በጣም challenge ሊያደርግ ይችላል፣ ሰው ሊያስቀይም ይችላል። እዚህ social media ላይ ደግሞ በጣም እብድና arrogant የሆኑ በጣም ብዙ ሰዎች አሉ። አንዳንዶች ደግሞ ጭራሽ ሚዲያ ላይ ወጥተው even ባያወሩ የምትላቸው፣ ማለት አንደኛ ሚዲያ ላይ ለመናገር ከመውጣታችን በፊት እውቀት ሊኖርህ ይገባል። በቃ ገባህ? የሆነ በ logical reasoning ማሰብ፣ በ fact ማሰብ፣ እንደዛ እንደዛ አይነት ነገር ያስፈልጋል። አንዳንዶቹ በቃ ይወጡና እዚህ ሚዲያ ላይ ይህንን ያልተገራ አፋቸውን ይከፍቱታል። ከዛ በኋላ ሌላ ችግር ሲፈጠር እናያለን። እና ለአንተ ማለት የምፈልገው ምንድን ነው፣ አደራ brother፣ በቃ አደራ በሰማይ አደራ በምድር፣ ከአቋም ንቅንቅ እንዳትል ማለት በዚሁ እንድትቀጥል። እኛ ብዙ ልጆች አለን አንተን follow የምናደርግ፣ አንተን የምንከተል፣ አንተና መሰሎች አሉ። ሌሎች ልጆችም ስማቸውን መጥራት እችላለሁ። እና ከተቻለ ደግሞ ምን መሰለህ፣ አሁን social media ውን የማያውቁ ሰዎች በቃ ይሄ እኔ ማለት I'm sorry to say ግን በጣም ይሄ አፋቸው ያልተገራ፣ እውቀት የሌላቸው፣ ባዶ የሆኑ ሰዎች social media ውን ተቆጣጥረውታል። እና ሲጮሁ የሚሰማው የነሱ ድምፅ ነው። ገባህ? አሁን እውነት ለመናገር እኮ ሚሊየን follower ማግኘት ያለባችሁ እዚህ ፌስቡክ ላይም እንትን ቲክቶክ ላይም ፌስቡክ ላይም whatever ማለት ነው፣ ብዙ ተከታይ ማግኘት እኮ የነበረባችሁ እናንተ ናችሁ። ግን እዚህ እኛ እንትን ቲክቶክ ላይ ስመጣ ግን በጣም ተከታይ ያላቸው እነማን ናቸው? እውቀት የሌላቸው፣ ሰው የሚሳደቡ፣ ጎጣቸው ውስጥ ተጎልተው ተወሽቀው ሲያቦኩ ሲያበሳብሱ ሲያራክሱ የሚውሉ ሰዎች ናቸው ተከታይ ያላቸው። እና የአማራ ልጆች እንደው ልቦና ያላችሁ ማለት ነው፣ ልቦና ያላችሁ እነ አላዛርን ብትከተሉ ጥሩ ነው፣ ታተርፋላችሁ ብዬ አስባለሁ። ከዛ ውጭ ግን እኔ ብዙም political አስተያየት መስጠት አልፈልግም። እኔም ያው በዚህ ማለት እውቀትም ስለሌለኝ ሊሆን ይችላል። እና thank you አላዛር በጣም። አደራ ግን አደራ በሰማይ አደራ በምድር፣ በቃ ከዚህ አቋም ምንም ንቅንቅ ማለት የለም። እውነት ሀቅ እስካለህ ድረስ ታሸንፋለህ። እኛ ደግሞ ብዙ ልጆች አለን እና አንተን follow የምናደርግ፣ ልክ እንዳንተ አይነት ሰዎችን follow የምናደርግ ብዙ ልጆች አለን። ከአንተ ብዙ እንጠብቃለን። እንደምታስተምረን መንገዶች እንደምታሳየን እንጠብቃለን። ግን ሰዎች እዚህ በጣም trigger ሊያደርጉ ይችላሉ። By the way እንዳልኩ ማለት ነው፣ ወደ ጎጥህ ወደ ታች እንድትወርድ ሊያደርጉ የሚችሉ ሁኔታዎች ሊፈጠሩ ይችላሉ። ግን በ fact በ logic ካመንን right way is እናንተ የምታነሱት ሀሳብ ነው ትክክለኛውና አዳኙ መንገድ ብዬ ነው እኔ የማምነው። ስለዚህ በዛ መንገድ እንድትቀጥል ነው ወንድሜ። አመሰግናለሁ።
Thank you so much Desert Storm፣ appreciate አደርግሃለሁ። በእውነት በጣም ነው የማመሰግነው። ሲኞሪታ ሰላምዬ፣ ሁላችሁም thank you። እያየሁ ነው comment ኣችሁን for gift፣ ሁሉም ነገር አመሰግናለሁ። Just ዝም ቅድም እኔ አስገብቼ ነበር፣ አውርተሃል አይደለ?
አይ አላወራሁም።
ኦ፣ ይቅርታ ወይ በጣም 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 ይቅርታ።
እንትንም አሳልፈ ሰጥተህ ዝም እየጠበኩ ስለነበር
እኔ እኮ ያወራ Apologize ሞሼ ቀጥል።
It's okay. No.
ስለዚህ አንተ 6 ደቂቃ እሺ።
It's okay. Thank you፣ አመሰግናለሁ። እውነት ለመናገር አላዛር I think ጥሩ ሀሳቦችን እየሰማሁ ነው እዚህ ቤት እና thank you ማለት ፈልጋለሁ። እንግዲህ ወደ point ኤ ሲሄድ ምናልባት እኔ በሁለት ጉዳዮች ነው የማወራው። አንደኛው clarity ነው። ሁለተኛ ደግሞ ያው ስለ ግብጽ ስለተሆነ መጨረሻ ላይ point እሰጣለሁ። ያው እንደሚታወቀው የአማራ ትግል መነሻ የሆነው የህልውና ትግል ነው። የህልውና ትግል ተብሎ ስለተገባ የ goal፣ objective፣ እነዚህ ideology እና ስትራቴጂ የምንላቸው define ተደርገው አልገቡ። ህልውና ነው ትግሉን ያስገባል። ያ ባለመሆኑ አሁን ብሔርተኛ ራሱ የአማራ ብሔርተኝነት የሚለው ራሱ በኛው አማራ ብሔርተኛ ነን በምንለው ራሱ የተከፋፈለና አንድ ትክክለኛ የሆነ ነገር define የሆነ ነገር የለም። ሁሉም በራሱ አስተሳሰብ፣ በራሱ አመለካከት፣ በራሱ understanding ነው define የሚሆነው። ያ እርስ በርስ ራሱ አንድ እንዳንሆን ተመሳሳይ ነገር እንዳይኖረን ያደርጋል። አማራ ብሔርተኛ እኔ እስከሚገባኝ goal ና objective የአማራ goal ኡና objective አንድ እስከሆነ ድረስ መነጋገር፣ መግባባት፣ ሀሳባችን ቢለያይም ቁጭ ብለን table ላይ ተግባብተን ተነጋግረን መድረሻችን define ማድረግ ወይንም ደግሞ ስትራቴጂያችንን ማውጣት እንችላለን ብዬ አምናለሁ። ያ ባለመሆኑ ግን እንደምታየው በየቤቱ አንደኛ የሀሳብ ልዩነት አለማክበር ተፈጥሯል። ለአማራ እየታገልክ አማራ ነኝ እያልክ የሀሳብ ልዩነት አይከበርም ወይ አንተ side መያዝ አለብህ አንዱ ጋር። ምክንያቱም ምንድነው ቅድም እንዳልኩ አሁን እንኳን ለሁለት ተከፈለ ተብሎ በተለይ ደግሞ recently ነው ይሄ ወደ መከፈል እንደዚህ የአማራ ብሔርተኛ ወይንም ደግሞ እንደዚህ በእርስ በርስ መነታረክ የተጀመረው ምርጫ ተብሎ ከመጣው በኋላ ያለው ንትርክ ነው። እሱም በቀላል ነገር ማሸነፍ ይቻል ነበር። Unfortunately ያለ ባለመሆኑ እንዳልከው ቅድም mention እንዳረከው አብይ አህመድ አሁን የእሱን ስራ በእሱ በኩል መስራት አቁሞ አማራው ራሱ እየሰራለት ነው። እርስ በርስ ስንታረክ እሱ ስራውን ቁጭ ብሎ እያየ ነው፣ ሌላ ስራ እየሰራ ነው እና ያ ችግር ፈጥሯል። ያ ለምን መጣ ሲባል ደግሞ የ clarity ችግር ነው። Clarity ምንድን ነው? Ideology ው ideology difference አለው ወይ? ካለስ የ ideology difference ምኑ ጋ ነው ብለህ ስትጠይቅ እኔ personal እንደ ግለሰብ በሁለቱም side ያለውን ምንድን ነው የ ideology difference ኣቸው ከሚናገሩት ነው። Of course define የሆነ ነገር የለም። Define የሆነ ስትራቴጂ የለም። Define የሆነ ideology የለም። ስለዚህ ያን መናገር አችልም። ከሚናገሩት ከተናገሩት ነገር አንጻር ግን ትወስዳለህ እና ያ ነገር በሁሉም የየራሳችንን ግብ ወስደን እንድንናገር አድርጎናል። እኔ personally አላየውም የ ideology ልዩነቶች። ስትራቴጂዎች ሊኖሩ ይችላሉ። የሆኑ ስትራቴጂዎች ልዩነቶች ይኖራል። ያ ግን እንደዚህ አይነት ችግር ያመጣል ብዬ አላምንም። ሁለተኛ step ነው። በምን መንገድ ነው የህልውና ትግል ሲባል የህልውና ትግልን ነበር። የህልውና ትግልን እያደረግን then በዛ ደግሞ በ process በሂደት ደግሞ እንደዚህ አይነት ነገሮች define መደረግ ያለባቸው በዛ ሰዓት ነበር። እነዚህ ideology ዎች ስትራቴጂዎች define መደረግ የነበረባቸው በህልውና ትግሉ ነው። አሁን ግን መሀል ላይ ቀረ አይደለም። 4 ኪሎ ገና አሁን fight እያደረግን ነው። ያ ችግር ሆኗል። ስለዚህ ይሄ እንዴት ወደ አንድ ይምጣ ሲባል መጀመሪያ የሀሳብ ልዩነቶችን እናክብር፣ እንከባበር እርስ በርስ። የአማራ ብሔርተኛ ያው እንግዲህ እንደምታውቀው ከአሁን በፊት ከተወሰነ ጊዜ በፊት አብዛኞቻችን ኢትዮጵያዊ ነን የሚል ነው። አብዛኛው ወደ ትግልም የገባው አሁን ፋኖም የምንለው ሁሉም ኢትዮጵያዊ ነኝ የሚል ነው። አማራ ተብሎ ግን ኢትዮጵያዊ ነኝ ብሎ የሚያምን ነው። ስለዚህ አሁን ወደ አማራ ብሔርተኝነት እየገባ ያለው ከአሁን በፊት ባሉት አንተ የግንቦት ሰባት ደጋፊ ነህ ምናምን ተደርገ እያልክ label የምታደርገው ከሆነ Ethiopianist ነው ሁሉም። ያኔ የግንቦት ሰባት ደጋፊ ያልሆነ አልነበረም ማለት ይቻላል። ምናልባት አሁን leader ይሆኑናል የምንላቸው ምናልባት አብዛኞቹ እነሱ ናቸው። ያ አይደለም point ኡ።
ሁልጊዜም politics እና ስትራቴጂ፣ politics እና ፕሮፓጋንዳ መለየት አለብን። Politics በቦታዎች፣ በሁኔታዎች፣ በጊዜ ነው የሚወሰነው። ንግግሮች፣ የፖለቲካ ንግግሮች በእንደዛ ነው የሚወሰኑት። ትላንት ላይ የሆነ አካል እንደዚህ ተናግሯል እና ዛሬ በተናገረው እያል እንደዛ መሄድ አንችልም። ዛሬ ምንድን ነው ያቋሙ? ያን መጠየቅና መነጋገር። ካልጠየቅን ካልተነጋገርን መፈታት አይችልም። በራሳችን define አድርገን መሄድ አንችልም እና እሱ መሰረታዊ የሆነ ነገር ነው ብዬ ነው የማምነው እና የዛ ችግር ነው ልዩነት ያመጣው እንጂ አንድ መሆን ይቻላል። ተነጋግሮ ቁጭ ብሎ መነጋገር መፍትሄ ነው፣ solution ነው። ካልሆነ እየተገፋፉ መሄድ አይቻልም። መገፋፋት ያራርቃል። Okay? ሀሳብን አለመክበር ደግሞ ምን ማለት እንደሆነ ታውቃለህ? አንዱ አንድ side ይዞ ሲናገር ሌላኛው ደግሞ ሌላ side ይዞ ይሄዳል፣ ጽንፍ ይዞ ይሄዳል። ሀሳብን ካላከበርክ ያ ነው የሚመጣው። Specially አማራ ነኝ ብሎ አንድ አካል የአማራው ህልውና ያሳስበኛል ብሎ በአማራነቱ ሲመጣ ከገፋኸው ገና ለገና ከአንተ የምትፈልገውን ሀሳብ አልተቀበልከኝም ብለህ የምትገፋው ከሆነ ያም አካል ሌላ ነገር ሆኖ ይመጣል። አየህ፣ push እየተደራረግን የትም አንደርስም፣ አንገነባውም። ለመገንባት መቀራረብ፣ መነጋገር የተሻለ ነው ብዬ አምናለሁ። ወደ መጨረሻው ልሂድና ስለ ግብጽ ጉዳይ የተባለው ነገር አለ። To be honest ከአብዛኛው ከተነገሩት ነገሮች ጋር እስማማለሁ። ብዙም idea ለመጨመር አይደለም፣ ግን approach ኡ ላይ እኔ ኢትዮጵያዊ ነኝ። አሁን ግን በአማራነቴ አማራ በመሆኔ እየተገደልኩ ነው፣ እየተሰደድኩ ነው። Okay፣ ኢትዮጵያዊኖች የኢትዮጵያ ሕዝብም አልደረሰልኝም እንደ ሕዝብ። ስለዚህ መጀመሪያ የምገደልበትን መንገድ ማስቆም ስላለብኝ አሁን የራሴ ስራ ላይ ነኝ ያለሁት። Okay፣ ኢትዮጵያ የኔ ነች አይ ነው። ግን አሁን ግን እየተገደልኩ ስለሆነ መጀመሪያ ቤቴም ዘግቼ ራሴን ማስተካከል አለብኝ። ያን አካሄድ ብንሄድ የተሻለ ነው እላለሁ። ግን ደግሞ የአማራው ኃይል ደግሞ አንዱ ሆኖ እንዲያው ጦርነት ቢመጣ ነው፣ አሁን ፕሮፓጋንዳ ነው፣ ጦርነቱ ይመጣል የሚል እምነት የለኝም። ግን ከሆነ ነው አማራው ግን ምን ማድረግ አለበት? ቤቱ ዘግቶ አንዱ ነው። ይህ ጦርነት ቢመጣ okay አገር እንዳትፈርስ እንዴት አድርገን ነው የምንቀበለው? አገር ይፈርሳል እኮ ይህ ጦርነት ከመጣ መንግስቱ እንትን የሚል ከሆነም እንዴት አድርገን ነው የምንቀበለው? ገባ ያለው አሁን ኃይል የአማራው ኃይል ነው እያለ ነው አይደል? ጥሩ እንትን ተቀናጅቶ ያለው ወደ 4 ኪሎ ገባለሁ እያለ ነው አይደል? ስለዚህ እንዴት አድርገን ነው አገር እንዳትፈርስ መያዝ የምንችለው? Okay፣ ጦርነቱ ጋር እንሳተፍ እያልኩ አይደለም እንዳልኩ ማለት ነው። ግን ወደ 4 ኪሎ መሄዳችን አይቀርም። እንዴት ነው አገር እንዳትፈርስ መያዝ የምንችለው የሚለውን ከውስጥ የራስ የሆነ ስትራቴጂ መዘርጋት የተሻለ ነው ብዬ አምናለሁ። በጣም አመሰግናለሁ። Thank you.
So much just ዝም ለ live gift ኦቻቸው አመሰግናለሁ። በዚህ አጋጣሚ ሰላም ሲኞሪታ እየጻፉ ነበረ። YouTube channel እንዳለኝ የማታውቁ ሰዎች profile ላይ ሄዳችሁ ማግኘት ትችላላችሁ። YouTube channel አለኝ። የቲክቶክ ነገር አይታወቅም just in case እና ረዘም ያሉ ትንተናዎችንም እዛ ላይ ይዤ መጥቻለሁ። አብዛኛው ከእናንተው ከራሳችሁ በመጣ ጥያቄ መሰረት ነው። አማራ Circle ይላል። ሲኞሪታ እዛ ጋር ጽፈዋለች። እሱን ማየት ትችላላችሁ። Sorry, I don't know how to pin ላደርገው ነበረ። እሱን ለመናገር ያህል ነው። ሞሼ ይቀድማል ከሞሼ። Go ahead.
እሺ ወንድም አለም፣ የምሰማ ከሆነ ትንሽ ሀሳብ ልስጥና እንትን ልበል። Thank you ይህንንም አይነት ነገር ስላዘጋጀህ። ምክንያቱም አንዳንድ ቦታ እንደዚህ ለመናገር ስንፈልግ አይሰጡንም። እንደዚህ debate የሚያደርጉ ልጆች ወይ ሀሳብ የሚያሽከረክሩ ልጆች አይሰጡንም። ስለዚህ እንዲህ አይነት እድል freely ማግኘት የምንችልበት ነገር ስለተፈጠረም አመሰግናለሁ። በግሌ የአማራን ፖለቲካ ለአመታት ተከታትያለሁ፣ በውስጡም አልፌበታል። ምናልባት አሁን quiet ካረኩ በኋላ የሚያቆኙም ሰዎች ይኖራሉ ብዬ አስባለሁ እና አጠር አጠር አድርጌ ለምን የሀሳብ ልዩነት እንደመጣ የገባኝን ያክል ልናገር፣ ከዛም ደግሞ መዝጊያውን አወራለሁ። ይሄ አሁን ለሰዎች መከፋፈል የሚመስለው መነሻው ልክ የሆነ የትኛውም የብሔር አደረጃጀት ሲመሰረት ትጥቅ ትግልን ቢያነሳ ባያነሳ እንዲህ አይነት የ tribalism ወይ ደግሞ የወንዝ ዘውግ የሆነ ነገር ይነሳባቸዋል። ከሀገራችን እንኳን የቅርብ ጊዜ ምሳሌዎች ብንወስድ የኦነግ ምስረታ ጊዜ ከዛሬ 50 እና 60 ዓመት በፊት የሀረርጌ ኦሮሞና የወለጋ ኦሮሞ በዱላ ተቀጣቅጦ በጃራ አባ ገዳና በነ ባሮ ቱምሳ በዱላ ተቀጣቅጦ ተገዳድሏል። የኦነግ ምስረታ ጊዜ። ከዛም በኋላ ወያኔ ትጥቅ ትግል ጀምራ በረሃ ከገባች በኋላ ተሀት የሚባለውን ኃይል ቀጥቅጣን ያባረረችው፣ የትግራይ መሬት ሌላ መሸከም አይችልም ብሎ። ወያኔ እንኳን ከተፈጠረ በኋላ still እስካሁን ድረስ ምን አይነት የውስጣዊ የዘውግ ንትርክ እንዳለ እናውቃለን። አድዋ አሻአ control አድርጎናል። አድዋ፣ ሽሬ፣ አክሱም እንደዚህ አድርጎናል፣ እንደዚህ አድርጎናል። እኛ ተንቤኖች፣ እኛ መቀሌ አካባቢ ያለነው ተጨው የሚል ነገር አለ። በዚህ አይነት strong የሆነ ብሔርተኝነት በገነቡ ኃይላትም ቢሆን ችግሩ የተፈጠረው እኛ ጋር ይሄ መሆኑ ችግር ሳይሆን እንደነሱ ብልህ ባለመሆን የወሰድነው መንገድ ነው ያጠፋን ወይ ደግሞ አሁን ያለንበት ደረጃ ላይ ከተተ። መነሻው ልክ ሆኖ የብሔር ፖለቲካ ሲሰራ እንዲህ አይነት ክፍፍሎች እንደሚመጡ ታሳቢ ተደርጎ፣ እዚህ ላይ አንድ ነገር ጨምሬ ለመመለስ፣ አማራ እንደ አማራ እንዳያስብ ከጠላቶቻችን እኩል ያለፉ ነገስታቶቻችን ሳያልፉ ስህተት ሳያውቁ ስህተት ሰርተዋል። እየወቀስኳቸው ሳይሆን በሚያሳዝን ሁኔታ ለስልጣን ስልጣናቸውን control ሲያደርጉ አንዱ የሚሰጉት ኃይል ራሱ አማራውን ነበር። ስለዚህ ይሄ አማራ በአንድነት እንዳይቆም እነሱ የሰሩበት ስራ በራሱ አለ። ለምሳሌ ከክልል ውጭ የሆኑ ከተሞችን ሲያለሙ አሁን ላይ የምታያቸው ኢትዮጵያ ውስጥ የሚገኙ ትልልቅ ከተሞች በአማራ ነገስታትና በአማራ ሕዝብ ጉልበት የለሙ ናቸው። የሆነ ጊዜ የብሔር ፖለቲካ ልክ እንዳሁኑ አይነት ሲጎመራ የገባው ብሔርተኛ ምን አደረገ? የሌላ ብሔርተኛ ውጣልኝ ያለው አማራው ከሰራው ንግድና ኢንቨስትመንት ካስፋፋበት ቦታ ውጣ ተብሎ ተባረረ። ስለዚህ loser ነው ማለት ነው። ስለዚህ ነገስታቶቻችን ሳያውቁ እንኳን እንደዚህ አይነት ስህተት ሰርተዋል። So የአሁኑ ትጥቅ ትግል ጥያቄ አንስቶ በረሃ የገባው ኃይል፣ ትጥቅ ትግል ጥያቄ አንስቶ በረሃ የገባው ኃይል በሰለጠነ መንገድ እንዲህ አይነት ልዩነቶች ሲመጡ ጤነኝነት መሆኑን አውቆ ችግሮቹን ለመፍታት ምን ያህል ርቀት ሄዷል ወይስ ጠላቶቻችን utilize እንዲያደርጉት ተመቻችቶላቸዋል ነው፣ ራሱን አመቻችቷል ወይ ለነሱ ነው። ስለዚህ ጥያቄው ራሱን አመቻችቷል ለነሱ። ሌሎቹ ልዩነታቸውን በፈቱበት መንገድ የኛ ኃይሎች ልዩነታቸውን ሊፈቱ አልቻሉም። ይሄን ማድረግ ነበረባቸው። ትክክለኛ ተፈጥሯዊ የሆነ ጥያቄውን በተፈጥሯዊ መልስ ከመመለስ ይልቅ ልዩነቶችን በማስፋት ጠላቶቻችን split አድርገው ውስጣችን እንዲገቡ እድል ፈጥረዋል ነው። So ይሄ ነው የመጀመሪያው ነገር። Okay፣ ታዲያ መፍትሄው ምንድን ነው ከተባለ እኔ በግሌ የአማራ ብሔርተኛ ነኝ። በግሌ የአማራ ብሔርተኛ ነኝ። ያ ማለት ከሰማይ ከኔ በላይ አማራ ብሔርተኛ የለም። እኔም ከማንም በላይ አማራ ብሔርተኛ አይደለሁም። ከኔ በላይ ግን አማራ ብሔርተኛ የለም። ስለዚህ የምኖርለት ኢትዮጵያ የምትባል ሀገር ራሱ የተሰራችው የወጣችው የሆነ አማራ ሰውዬ፣ የሆነ ትግሬ ሰውዬ፣ የሆነ ኦሮሞ ሰውዬ ተሰባሰቡና የሆነ ሜዳ ላይ ሰፍረው ኢትዮጵያ የምትባል ሀገር አቋቋሙ። ስለዚህ እኔ መጀመሪያ ከሃይማኖቴም በፊት አማራ ነበርኩ። ለምሳሌ አንድ ትግሬ መጥቶ ቢሰብከኝ ትግሬ ልሆን አልችልም። አንድ ኦሮሞ መጥቶ ቢሰብከኝ ኦሮሞ ልሆን አልችልም። አንድ የሌላ ሃይማኖት ሰው መጥቶ ቢሰብከኝ ምናልባት ያን ሃይማኖት ልከተል እችላለሁ። ገንዘብ ቢሰጠኝ ልቀየር እችላለሁ። የደም ማንነቴን ግን ልቀይረው አልችልም። የደም ማንነቴን። ታዲያ እነዚህ ፖለቲካችንን እየመሩ ያሉት፣ military ውን እየመሩ ያሉት የአማራ ብሔርተኝነት የአማራ ሕዝብ ጥያቄ ገብቷቸዋል ስንል እስከዚህ ድረስ ተለጥጧል ወይ? እስከዚህ ድረስ አይምሯቸው ውስጥ አለ ወይ ነው። እስከዚህ ድረስ ሀሳባቸው ውስጥ አለ ወይ ነው። የወጡለት ትግል፣ የወጡበት ጥያቄ፣ ደም ሊከፍሉበት የወጡለት ጥያቄ በነገሮች የሚቀለበስ ከሆነ የነሱን የአማራነት ጽንፍ ራሱ ጥያቄ ውስጥ ያስገባል። ነገ ትግሬ ሀገር ሰራለሁ ብሎ ቢወጣ፣ ኦሮሞ ሀገር ሰራለሁ ብሎ፣ ሌላው ሀገር ሰራለሁ ብሎ ቢወጣ አገር አትሰራም ብለን ጦርነት ልንገጥም ላንችል እንችላለን። ልክ እንደ ኤርትራ አይነት scenario ሊፈጠር ይችላል። ስለዚህ ራስን አዘጋጅቶ የወጡበትን ዓላማ ጥግ ድረስ የተለያዩ ተግዳሮቶች ቢፈጠሩ ከአማራነት በታች መሆናቸውን አምኖ solution ሊፈለግላቸው ይገባል። በ ego መወጠርና ማንም ባልሰጠው ውክልና መኩራራት ግን ለማንም አይጠቅምም። እንደ አማራ ለማንም አይጠቅምም። የመጣንበት መንገድ የወደቅንበት መንገድ ይሄን ነው የሚያሳየው፣ ሌላ ነገር የለውም። ስለዚህ ይሄ ነው at the end of the topic። ስለ ግብፅ ለማውራት የግብፅን ጉዳይ personally አሁንም እኔ እንደ አማራ ብሔርተኝነት ነው ማወራው፣ እንደ አማራ ብሔርተኛ በገባኝ ልክ ማለት ነው። Really በዚህ ሰዓት ከአብይ አህመድ መንግስት ጋር ሆኜ የኢትዮጵያን ድንበር አጸናለሁ ወይ ደግሞ የኢትዮጵያን ወረራ ቀለብሳለሁ የሚል አማራ really ያ ስሜት ከሙሉ ልቡ ነው? Really ይህን ጥያቄ መጠየቅ እፈልጋለሁ። Really ጥያቄው እንደዛ ነው በእውነት? ከላይ ቅድም የተናገሩ ወንድሞቻችን የአልፋሽጋ መሬት ሲወረር፣ በደቡብ ሱዳን የተወረሩ የጋምቤላ መሬቶች፣ የደቡብ ክልል መሬቶች፣ የሱርማ የመኢኒት መሬቶች ሲወረሩ የዛ ጊዜ ይህ ጥያቄ ለምን አይጠየቅም ነበር? ለምን አይጠየቅም? እነዚህ አይነት ጥያቄዎች nobody ask፣ ማንም አልጠየቅም። ስለዚህ አሁን ላይ ይሄን ሞላጫ መንግስት የማምንበት እድል የለም። እየፈረሰች ባለች ሀገር ላይ ጥቅሙን ለማስጠበቅ ላለመፍረስ ለሚራወጥ መንግስት ባላ ልሆን አልሞክርም። ይሄ ነው ልል ያሰብኩት። ሀሳብ ካለ የምትሰጡኝ ከሆነ ቀጥላለሁ።
Sorry, mute ማድረግ አላወኩም ነበር። እሺ ሞሼ በጣም አመሰግናለሁ እያልኩ ነበር። በጣም ገዢ ሀሳብ ነው። Amazing። አማራ መቀጠል ትችላለሽ ወይም ትችላለሽ።
ሰላም ወንድሜ፣ እንዴት ነህ? እንደ ሰዓትህ። እኔ እንኳን የፖለቲካ አስተያየት ልሰጥ አይደለም፣ አንተ በላይ እንድትመጣ ስመኝ ነበር። ቲክቶክ ላይ ከኛ በሰል ያልክ ወንድማችን ስለሆንክ በተለይ የ social media ን እንትን እንድትቆጣጠረው እፈልግ ነበር እና እኛ በስሜት ነው የምንሄደው፣ በስሌት አይደለም። ታያቸው እንደዚህ በተለይ ቲክቶክ ላይ የአማራ ፖለቲከኞች ሙሉ በሙሉ በሚባል መልኩ በስሜት እንጂ በስሌት በተለይ የፖለቲካ ንግግር አንተ እንደምትረዳው ዜሮ ነበርን እና እኔ ያውቅኩህ አንድ ጊዜ ድርድር ምናምን ስለሚባል ስለ እሱ አስተያየት ስሰጥ ነው የሆነ ቪዲዮ መጥቶልኝ የዛን ጊዜ ነው follow ያደረግኩ፣ ስከታተል የጀመርኩ የዛኔ ነበር እና ከስር comment ኦች የተለያዩ ነገሮች ሰማ ነበር። አይተህ እንደሆነ እንዴት ድርድር አልክ ምናምን ያለ የሚል አንተ ላይ ማስተያየት ሲሰጡ ነበር። Anyway እኔ አላደንቅህም፣ ምክንያቱም እኔ ቆየት ብያለሁኝ በዚህ በአማራ አማራ ከሆንኩ ቆይቻለሁኝ ማለት እነ መለስ ዜናዊ ገና ሳይሞቱ ቆየት ብያለሁ ትንሽ እና ከዛን ጊዜ ጀምሮ ትንሽ ስለ ፖለቲካ ስልት ያሉ ከነ ጌታቸው ሽፈራው እነሱ ነበሩ social media ላይ ስለ ፖለቲካ ጠንከር ያለ እንትን የሚናገሩት በስሜት የማይሄዱ ወንድሞች እነሱ ናቸው እስካሁን ሳይቀየሩብኝ የቆዩት። እና አደራህን ነው እኔ እንደው ባጭሩ ስነግርህ ሌሎች ወንድሞቻችን አስተያየት እንዲሰጡ ቦታ እንድለቅ አደራህን ወንድሜ። ምክንያቱም ትናንትና ተቋም መስርተው በአማራ ስም እንዴት በግላቸው ተበታትነው ከአስራት ሚዲያም ትናንትና ካብንም ከተለያየ እንትን ተመስርቶ ተርበናል። በቃ በአጠቃላይ የአማራን ፖለቲካ በእንትን የሚያስኬድ ተርበናል። በስሌት የሚመራን በሰል ያለ ሰው የምንከተለው በቃ ስንሳሳት በትክክለኛው መንገድ የሚመራን እርቦናል። በተለይ በአሁኗ ሰዓት የህልውና ትግል እንትን ላይ እያየህ ነው። ደህና እየሄዱ ያሉ ወንድሞቻችን ራሱ ምን አይነት ይህ social media ምን አይነት ኃይል እንዳለው መስመር አስቶ እንዴት እንደሚያስኬድ። አንዳንድ ጊዜ ብዙዎች ይሄ social media ያለና መሬት ያለው የተለያየ ነው ይላሉ። No, no, no፣ እዚህ social media ያለው መሬት ላይ ወርዶ ብዙ መንገዶችን አስቷል። ብዙ መስዋዕቶችን እያስከፈለ ነው የአማራን ትግል። እና ወንድሜ አላደንቅህም። ብዙ ያደነቁ ናቸው፣ ብዙ የምንሳሳላቸው፣ ብዙ እንትን ያልናቸው ተቀይረው እያየናቸው ነው። እና እንደው አደራህን እኔ እንኳን ብትቀየር ምንም አይደለም። ምክንያቱም ግለሰብ እንኳን አይደለም ግለሰብ ተቋም ቢሆን ተቋሙ እስካገለገለ ድረስ እንትን ላለሁኝ ማድረግ ያለብን እናደርጋለን። ሲቀየር የራሱን ማለት ትቶ እንትን ማለት ይችላል። ማንነት ጋር ተቋም ሆነ ግለሰብ እንትን ይላል። ግን አንዳንድ ጊዜ የአማራ እንትኖች ምን እንሆናለን መሰለህ፣ ግለሰብም ሆነ ተቋም ተከትለን ያ ግለሰብም ሆነ ተቋሙ ሲፈርስ የሆነ ምንም ካሁን በኋላ ተስፋ የለም የሚል የሆነ የልብ እንትን አለ እና ከአማራ እንትኖች ላይ እንደው አደራህን ወንድሜ እንዳትቀየርብን፣ እንደ ሌሎች እንዳትከዳን። ትናንትና አስራትን አፍርሰው አብንን አፍርሰው በአማራ ስም ሲነግዱብን የቆዩት፣ በአማራ ትግል ሲነግዱ የቆዩት ዛሬ ደግሞ አማራን የመከፋፈል እንትን ተሰጥቷቸው አጀንዳ ተሰጥቷቸው መጥተውብናል። ታይ እንደሆነ አሁን ተመልሰው እንግዲህ ከአሁን በኋላ አማራ አይደለን የሚያሉት ተመልሰው አሁን ደግሞ ጎንደሬንን ሰፈር እየጠሩ ሲበታትኑ ነው የቆዩት። አይተህ እንደው አሁን ላይ በጣም መሬት ላይ ራሱ ወርደው የአማራን ፖለቲካ ትተው የጎጥ እኔ እንትን ነኝ እኔ አማራ ብለን ስም ራሱ እንዳንጠራ ሆነናል። እና አሁንም ወንድሜ በዚህ በሳል ጭንቅላትህ የወጣበትን ማህበረሰብ እንድታገለግል እኛም ደግሞ እንዳንተ ያሉ በሳል ወንድሞችን እየተከተልን ማለት በእውቀት የተንተን የተሞሉ ወንድሞቻችን እየተከተልን እንድንቀጥል እፈልጋለሁ። ወንድሜ እንደው ምንድን ነው የምለው፣ ማርያምን ምኝታ የተነስቼ አይኔን እየዳኩ ነው ላይ ብላይ ሳይ የገባሁትና ወንድሜ ዋ በርታልን፣ እግዚአብሔር ካንተ ጋር ይሁን። እንደው ምንድን ነው የምለው፣ ማርያም በጣም በጣም ቲክቶክ ላይ የሆነ social media ላይ ሰው አጥቼ ነበር። እንደዚህ እርጋት ብሎ ከቀኝ ከኋላ ከግራ ምን አለ የሚለውን እንትን የፖለቲካ እንትን የሚናገር ሰው አንተን ነው ያገኘሁት። መብርሃንን በቃ በስሌት የምትሄድ ሰው ነህ እና አደራ የሆነ አማራ የወጣ አማራ ባይማር ምንድን ነው እድሜ ያስተምረዋል ይባላል እና ግን አሁን ላይ ቲክቶክ ላይ የምናያቸው እህት ወንድሞቻችን ስሜት ነው አትል ምንድን ነው አትል ምንድን ነው የሆኑት እኛ ማህበረሰብ ነው የወጡት ትላለህ። ሲናገሩ ካፋቸው የሚወጣ ቃላት በጣም ይዘገንናል። እና ወንድሜ ወደ አንድ ይዘህ መተህ እንደምታስተምረን እና ማለት ማድረግ ያለብን እንደምናደርግ ተስፋ አደርጋለሁኝ። እውነት እተማመንብሃለሁ። ምክንያቱም እያንዳንዷ ቪዲዮዎች እያንዳንዷ ንግግሮች ስለሰማሁ ማለት ነው። እና ወንድሜ ያመሰግናለሁኝ። በርታልን፣ በርታልን የኔ ጌታ ሟ ብያለሁ። በርታልን እንደው እንደምትቀጥል እውነት ነው የምለው። ሌላ ስራ ራሱ ባሰራ 24 ሰዓት ብትቆጣጠር ይህን social media እፈልጋለሁኝ። ማርያምን ከምሬ ነው ወንድም።
በእውነት በጣም አመሰግናለሁ። ያ support ኣችሁ ነው አንድም ሰዎችን ወደፊት እንዲመጡም እንዳይመጡም የሚያደርጋቸው። ጌታቸው ሽፈራ mention አድርጋለች። በነገራችን ላይ እኔ personally የጌታቸው ሽፈራው እጅግ በጣም አድናቂ ነኝ። በጣም ጽሁፎቹን አነባለሁ። አንዳንድ ጊዜ የእሱ ስሜት የሚስበኝ ሁላ ይመስለኛል አንዳንድ የራሴን ጽሁፎች ሳዘጋጅ እና ከእሱ ጋር በጭራሽ የምነጻጸር ሰው አይደለሁም። በጣም ነው የማመሰግነው። አማራ በጣም በጣም ነው የማመሰግነው በእውነት። እንግዲህ የትኛውም ስሜት contagious ነው አይደለ? ከአንዱ ወደ አንዱ የመተላለፍ ባህሪ አለው። ከዚህ live ራሱ ብዙ ነገር መማር እንችላለን። እዚህ ጋር ያሉት ወንድሞቻችን ሲመጡ አንድ ህግን ያስቀመጥነው መጯጯህ አይቻልም፣ የሰው ስም መጥራት አይቻልም። ሀሳብ ታፈሳላችሁ፣ ሀሳብ ትቀበላላችሁ፣ መፍትሄ ላይ እናወራለን። አማራነት ነው አንድ የሚያደርገን፣ አማራነት ነው ወደፊት የሚያራምደን ብለን የጀመርነው እንደምታዩት ነው። Comment section ኑንም live ንም 97 ሰው 100 ምናምን እየገባ እየወጣ አለ። እንደዚህ ሆነን መነጋገር እንዴት አቃተን? ይሄ እኮ በጣም ብዙ ለውጥ ያመጣል። በእውነት 100 ሰው እንደዚህ ቁጭ ብሎ ተደማምጦ መነጋገር ከቻለ why not 100,000 ሰው? የአማራ ህዝብ ስንት ሚሊዮን ነው? በእውነት እኛ ዝም ብለን ቁጥር የተሰጠን እየተቀበለን እናራግባለን እንጂ እኮ በዓለም ላይ ያለ የአማራ ህዝብ ብቻውን አንድ ትልቅ ኢትዮጵያን የምታክል ሀገር የሚወጣው ህዝብ ነው። እና ለምንድነው ቁጭ ብለን መነጋገር ያቃተን? ጥያቄያችን ምንድን ነው? የስልጣን ነው? የዶላር ነው ወይስ የህልውና ነው? የቱ ጋር ያለ ነው? ይሄ ነው ጥያቄው። እና ሞጤ ተሳስቼ ከሆነ ይቅርታ፣ መቀጠል ትችላለህ። 6 ደቂቃ፣ 6 ደቂቃችሁን ተጠቀሙ።
ሰላም ሰላም፣ እንዴት ናችሁ? ሰላም ብያለሁ። እንዴት አደራችሁ? ባላችሁበት ሰዓት አቆጣጠር እውነት በጣም እኔ ቃላት የለኝም። ለማድነቅ ነው የገባሁት። በዚህ ሰዓት ምንም የፖለቲካም ሆነ የምንም እንትን ላወራ አይደለም፣ ግን በዚህ በማየው social media የመጀመሪያው ማለት እችላለሁ ወይም ለእኔ ሶስተኛው ሰው ሁነህ የመጣህልን ብዬ አስባለሁ። ግን ረዥም ጊዜ ቲክቶክ ላይ አይሃለውም ትለቃለህ። Live ላይ ገብተህ ግን እንደዚህ ለመጀመሪያ ጊዜ ዛሬው ጋር ሶስተኛ ቀኔ ነው ማይህ እና live ላይ ገብተህ እንደዚህ ሰብሰብ አድርገህ ከጎጠኝነት ከግለሰብ አምላኪነት እንዲወጣ ሰውን ሰብሰብ በማድረግህ ደስ ብሎኛል። አብዛኛዎቻችን ወደ ጎጥ የምንገባበት እናጣለን። ገብተዋል። ጎጥ፣ ሰፈር፣ ቦታ ይዘን side ይዘን ገብተን በቃ የምንሰማው ነገር ደስ ስለማይለን ራሳችን ያገለልንበት ከ social media ነበረ። ገብተዋል። እንደዚህ ሰከን ያለ ሰው ወደ አንድነት የሚያመጣን ሰው ነው የምንፈልገው። ከምትለቃቸው ቪዲዮዎች ጀምሬ እና በሁሉም ታሪክን እያጣጣምክ በምትለቃቸው ሀሳቦች በጣም የምር ይሄ ልጅ ምን ነበር live ላይ ገብቶ እንደዚህ አድርጎ ቢያስተምራቸው እስከምል ድረስ ማለት ነው። ምክንያቱም በኦሮሞማ ታሪክ እያነበብክ እያጣቀስክ ታሪክን ስትገልጸው ረዥም ሰዓት መውሰድ የሚችለው live ላይ እንደዚህ ገብተህ እንደዚህ ለተወዛገበባቸው እና እንትን ላለባቸው ሰዎች ብታስረዳቸው ይበልጥ ሂደን ከዛ ስድብ ጋር ከምንውል ከዚህ እንማራለን ብዬ ነው የማስበው። እና ደስ ብሎኛል። Welcome ወንድማችን። ከዚህ የበለጠ ደግሞ ብዙ ነገሮችን አምጥተህ እንደምታስተምረን ተስፋ አለኝ። ሌሎቻችንም ሳይገባን ግለሰብ እያመለክን በሌላ ቦታ ከምናሳልፋቸው ደቂቃዎች እዚህ መተን አንተ ጋር ጥሩ ነገሮችን እንማራለን፣ ወደ አንድነት እንመጣለን የሚል ተስፋ አለ። Because እዚህ ላይ የሚስተጋባው ነገር ሌሎችን ነገሮች ሁሉን ነገር አቀፍ የሆነ ታሪክን አጠቃላይ አማራውን ስብዕና የነበረውን ነገር የያዘ ነው እና በጣም ነው የማመሰግነው። በጣም ነው የማመሰግንህ፣ አክባሪህ ነኝ። በዚህ አጋጣሚ ሁላችሁም እየገባችሁ የምታዩለት ዩቱብ ከፍቷል። ሳላደንቀው የማላልፈው ነገር ከጀመረ ጀምሮ ቲክቶክ ምንም አይነት የተንሸራተተ ቃላቶችን ሳይጠቀም የጠላትን ፕሮፓጋንዳ እና የጠላትን ሴራ በማጋለጥ ነው የማውቀው። ስለዚህ ሁላችሁም እንደዚህ አይነት ሰዎች ሲመጡ support ለማድረግ ዩቱቡን እየገባችሁ እዩለት። ትልቅ እይታ የሚያገኘውም ያማረው እንትን የሚያገኘውም አሁን ዩቱብ ላይ ነው። እውነት ለመናገር ተሎ ተደራሽ የሚሆነው ለዓለምም ዩቱብ ላይ የምትጠቀሙ ሰዎች ከቻለ ሁሉም ከፍቶ ድምፅ ለወገኑ ቢሆን ደስ ይለኛል። ግን አሁን ላይ ከቲክቶክ ይቅር ደግሞ ያው live ላይ ታውቃለህ፣ አንዳንዱ ስራ ያለውም የሌለውም ይመጣል፣ ያይሃል፣ ይሄዳል፣ ችግር የለውም። ቲክቶክ እንትን ላይ ዩቱብ ላይ የተለቀቁ ቪዲዮዎች ግን ለዓለም ሁሉ ስለሚደርሱ ከዛ ላይ ገብተን ደግሞ ያው እያየነ ኮፒ ምንድን ነው የሚባል like comment ብንሰጥ አንደኛ ለህዝባችን ድምፅ ነው፣ ሁለተኛ እሱን እናበረታተዋለን ነው የምለው። እና ሁላችሁም ግድ ቲክቶክ ላይ ብቻ አይደለም ዩቱብ ላይ ለመላው ዓለም ለመላው መንግስታት ስለሚደርስ ያን ዩቱብ በደንብ እንዲሰራበት support አድርገ ነው በደንብ አድርጎ የህዝብን ሰቆቃ እንዲያሳይልን ሁላችንም ዩቱብን subscribe በማድረግ ያው ሁላችሁም ግዴታችን እንወጣ ነው የምል። ያው አንዳንዴ የኛ አማራው ራሱን የቻለ social media የለውም። አንድ የሚያደርገን social media የለም። ትገባለህ፣ ስለ አማራ ያቀነቅናሉ። ስንገባ የሚመጣው መርዝ ወደኋላ ሁላችንም የሚከፋፍል ነው። ትልቁ ችግራችን ደግሞ አማራው ማለት ነው ሁሉም አንድ አድርጎ የሚይዝ ትልቅ ሚዲያ የለንም። የሚዲያ ሽፋን እንኳን የለንም በአግባቡ። ሁሉም ሚዲያ የራሱን ሚዲያ የራሱን ሀሳብ ያራምዳል። ከፈለገ ደስ የማይለው ግለሰብ ካለ እያወጣ ያሰጣል። ያ ደግሞ ችግራችን ደግሞ social media ያለው አንድ ግለሰብ አምላኪ ሆነን ያን ወይ የ social media ባለቤቱን ነው የምንከተል ወይ ያ ሰው ያለውን ሀሳብ ነው የምንከተል። ስለዚህ ሁላችንም እንግዲህ አንተ ከበረታ በእንደዚህ አይነት የጠላትን ሴራዎች እያጋለጥክ ታሪክን እያጣቀስክ በምታመጣቸው ትልቁን ስራ ዩቱብ ላይ ሰርተኸው ሁሉም support እያደረገ ድምጻችን እንዲሰማ እፈልጋለሁ። እውነት ለመናገር እንደዚህ በሰፊው ትመጣለህ ብዬ ሁሌም በጉጉት የምጠብቅህ ልጅ ነኝ እና ምን ልበል ብቻ ቃላት የለኝም። ያው እኔ የምናገረው ማለት ነው ይህን እንትን ግን ከእርጋታ ጋር ይዘኸው ትልቅ ሚዲያ ትሰራበታለህ ብዬ ሰብሰብ አድርገህ ሰው ቀስ እያለ ነው የሚገባው፣ ገብቶሃል? የኛ ህዝብ ደግሞ ያው መጀመሪያ ላይ የመረዳት ቀስ ብለን የማዳመጥ ችግር ኑሮብን ይሆናል መሰለኝ። ሁላችንም እንትን ያለንበት ቦታ ነው ያለነው ማለትም።
አሁን እንኳን ጦርነት ያለብን አይመስለንም። ህዝቦቻችን እያለቁ ነው። በተለያየ በጦርነት ብቻ አይደለም፣ በብዙ ነገር ነው ጦርነት ተከፍቶብን በስነ ልቦና በሁሉ። ይህን ሁሉ የሚመክትልን ራሱ social media አንድ እስካሁን ተጋፍጦ የመጣልን የለም። ሁሉም የራሱን አጀንዳ የራሱን idea ነው የሚሸጠው እንጂ ራሱን አግንኖ የሚወጣ ሚዲያ ላይ ነው ያለ። ግለሰብን የሚያገን ሚዲያ ነው ያለ። ስለዚህ ወንድማችን ከአያያዝህ በጣም ደስ ስለሚለኝ መጨረሻን ያሳምርልህ። ሌላ የምለው ነገር የለኝም። ሚዲያህን ሰፋ አድርገኸው አሉ ወንድሞቻችን እነ መሐመድ ሀሰን አሉ በፌስቡክ ጎበዞች፣ እነሱ ጋር እየተገናኘህ እንደዚህ የማይነጣጠል ቃላቶችን ለህዝብ ብቻ እንትን የሚሉትን እነሱ ጋር እየተገናኛችሁ ሰፋ ባለ መልኩ ትመጣላችሁ ብዬ እጠብቃለሁ። እነ ሞገሴ ያሉ ከነ ሞገሴ ጋር ሁነህ አሁን ሞገሴ ደግሞ ልክ እንዳንተ መግባት ጀምሯል። በሱ ቤት እየገባችሁ ይህን ሚዲያህን ወላ እሱም አለው ዩቱባችሁን እያሳደጋችሁ ድምፁን ሆነ ነው የምለው እና አመሰግናለሁ። Thank you፣ በጣም ነው የማመሰግነው። ክበርልኝ። ከዚህ በላይ የምለው የለኝም፣ ቃላት የለኝም። አመሰግናለሁ።
So much፣ በጣም በጣም አመሰግናለሁ። ሀሳብ ይሄን ነው በቃ የምንፈልገው። አያቸው አይደለ? እንችላለን፣ ቁጭ ብለን መነጋገር እንችላለን። ሀሳብ መለዋወጥ እንችላለን። አንዱ የአንዱን ሀሳብ ማስጨረስ ይችላል። ማንም ማንንም unmute ሳያደርግ ማውራት ይችላል። ህግ ነው የሚገዛ። ቅድም እንዳልኳቸው ሀቅን የያዘ ነጥሮ ይወጣል። At the end of the day አማራው በዝረራ ያሸንፋል። ይህንን በምንም አልጠራጠርም። Frustration ውስጥ እንዳል ይሄ ትግል ውስጥ ያለ ነው። መከፋፈል፣ መከዳዳት፣ ባንዳ፣ ሰርጎ ገብ፣ እነዚህ ነገሮች ቅድም mention አድርጌያለሁ። ታሪክን ወደኋላ ተመልሼ በተወሰነ መልኩ በተለይ በአፍሪካ ትግል ውስጥ ያሉ ነገሮች ናቸው። የእኛ ስነ ልቦና ስለሚለይ ነው። አሁን አንድም የአማራ ነፍስ ለምን ይጠፋል? በጣም ትልቅ resource ነው። አንድ ወታደር አንድ ታጋይን ማጣት ማለት ቀላል አይደለም። ያጣናቸውን ታጋዮች እናውቃለን። አሁን ላይ እዚህ ብናወራው ትርጉም የለውም፣ መደጋገም ነው የሚሆነው። እንችላለን። እኔ ዛሬ አንድ meeting ሄጄ ነበር ብያቸዋለሁ። ከ3 እስከ 5 ሺህ የሚገመት አበሻ አለበት ከምትባል ትንሽ ከተማ ውስጥ የመጣው 50 ምናምን ሰው ነው። በእርግጥ ከባለፈው ከዚህ በፊት ከነበረው ስብሰባ አንጻር ሲነግሩኝ ከነበረው ከአምስት ሰው 10 ሰው እያለ 50 ምናምን ደርሷል። ትልቅ የተማርኩት ነገር ምንድን ነው? 50 ምናምኑን ሰው የሰጠናቸውን አጀንዳ ሲያደርጉ፣ ሲከተሉ፣ ሲያወሩ፣ ሲወያዩ፣ ጥያቄ ሲያነሱ፣ ሰብሳቢ ማህበራቶችን መልስ ሲሰጡ አንድም ጭቅጭቅ አንድም ድምፁን እንኳን ከፍ አድርጎ የሚያወራ ሰው አለ። የወንድማዊነት ፍቅርን በደንብ አድርጌ አይቼበታል። ይህንን ማሳደግ እኮ ነው። 10 እጥፍ 20 እጥፍ እያደረጉ መሄድ ነው። የዛኔ ታዩታላችሁ። አንድነታችንን እያጠነከርን ስንመጣ ትክክለኛ አጀንዳውን የሰጡን ሰዎች ደግሞ በየሚዲያ ወጥተው ድጋሚ በጣም የሚከፋፍሉን እና ያንን ለማለት ነው። ይቅርታ፣ አማራ ፋኖ መቀጠል ትችላለህ።
በጣም አመሰግናለሁ። ይሰማል?
አዎ ይሰማኛል። Mute አድርጌ ነው ራሴን። Thank you guys for the likes, gift።
Alright፣ በጣም አመሰግናለሁ። እኔ እንኳን በጣም ብዙም ቲክቶክ ላይ ምንም ገብቼ አላውቅም፣ ግን ያንተን post ኦች ነው repost እያደረኩኝ ብዙ ጊዜ ያለሁት። በጣም የምወድህ ወንድሜ ነህ። አንድ ፊደል ካስትሮ ከተናገራቸው ውስጥ አንድ ነገር ልጥቀስና ሀሳቤን በዛው ልጀምር። ምን ይላል? Leader ኦች ከ100 አንድ ቢገኙ ነው ይላል እና leaders ደግሞ critical thinkers ናቸው እና critical thinkers ማለት ከመንጋው ለየት ያለ ሀሳብ ያላቸው፣ የሚያስቡ፣ ህዝብን ማደራጀት የሚችሉ፣ ማንቃት የሚችሉ ናቸው ይላል እና ከነዛ ውስጥ ከ1% ውስጥ አንተን ስላገኘን አማራ እድለኛ ነው። እና የምታቀርባቸው መከራከሪያ ነጥቦችህ፣ ሀሳብህ ምናምን በጣም ትገርመኛለህ እና የ leader ነት ትልቁ ተሰጥኦ ደግሞ አንድን ነገር መንጋው ከሚያይበት ለየት ብሎ መመልከት መቻል ነው። እኔ ከመንጋው ውስጥ በሆንም leader አይደለሁም፣ ግን ያው leader ደግሞ የማድነቅ እንትን በአማራ ውስጥ ትንሽ የሚከብደን ሁላችን መሪ መሆን ምንችል ይመስለናል።
ኦሮሞ ወይም ትግሬዎቹ የሚበልጡን አንድ እንኳን የተሻለ leader እንኳ ሳይኖራቸው እንደ leader ያዩታል። እንደ ግሬሳ ነው የሚከተሉት። እኛ ሁላችንም መሪ ሆን ይመስለናል። ሁሉ ሰው መሪ ሊሆን አልተፈጠረም። መሪ ጥቂት ነው። እና እኔ ለአማራ ሕዝብም አሁንም ማለት የምፈልገው እንዲህ የሚወጡ መናገር የሚችሉ critical thinker የሆኑ የሚያስቡ ሰዎችን መከተል ያዋጣናል። ይሄ ሁላችንም አዋቂ ነን የሚል እንትን ውስጥ ወጠን እስቲ መሪ እንበል። ይሄ ዝም ብሎ ማንን ማጭበርባሪ ምናምን ሳይሆን just እንትን ተከትለን እንደ መሪ ለግብ የሚያበቁን ሰዎች እንምረጥ፣ እንከተል። ሰዎችን ከንግግራቸው value እንስጣቸው። እና ወንድሜ እኔ value ሰጥቼሃለሁ፣ እከተልሃለሁ። ያንተን ሀሳቦች እና እንትኖች ነው post የማደርገው። ፍቃድን አልጠየኩም። አሁን በግላጭ ፍቃድን ጠይቃለሁ። ከዛ በተረፈ በጣም ተባረክ። የተባረከ አይምሮ እግዚአብሔር ሰጥቶሃል። ለመቼም እንደ አማራ 75 ዓመት ሙሉ የተታለለ፣ የተዘረፈ፣ የተቸገረ ህዝብ የለም። Systematic በሆነ መንገድ ነው የተሸወድነው። እኛ አገር መሰረት ሀገር ገነባ እንላለን። ይቺ ሀገር ግን ለእኛ የሰጠችን ነገር trust me፣ እኔ አንድ ሰው ደብረ ማርቆስ የማውቃቸው አባጅጉ የሚባሉ ሰውዬ ነበሩ። አይናቸው እስኪጠፋ ድረስ ሚስማር እየመቱ የገነቡትን ቤት ነው ደርግ መጥቶ እንዳለ የዘር እየወሰደባቸው። አማራ ናችሁ ተብሎ ነው ቤት ትርፍ ቤት ነው ተብሎ የተወሰደባቸው። በየከተማው ያለው የተዘረፈ ወደ መንግስት የገባ ምን ያለ የአማራ ንብረት ነው። ማንም የተዘረፈ በዚች ምድር ላይ እንደ አማራ የተዘረፈ፣ ንብረቱ የተዘረፈ፣ ጉልበቱ የተመነዘረ ሰው የለም። ይሄ ሀቅ ነው። በቃ ከላይ ከጫፍ እስከታች ድረስ ሂድ። እኔ ብዙም መናገር የምችል ሰው አይደለሁም፣ ግን የአማራ በደል በኢትዮጵያ ውስጥ ያለው እንደናንተ አይነት ጥሩ ማሰብ የሚችሉ መናገር የሚችሉ ሰዎች ሲናገሩት ያምራል። እና በጣም ብዙ መናገራችንም በርታ brother፣ I really appreciate you። እሱ ነው የገባሁት። በግብፅን በተመለከተ ደግሞ ግብፅ ሱዳን በሰሜን ስትመጣ 100፣ 200 ኪሎ ሜትር ድረስ ስትገባ አንድም ያልተናገረ ሰው አሁን ግብፅ ሶማሌ ውስጥ አለች ብሎ የሁሉ ጩኸት እና የሁሉ እንዳው ኢትዮጵያ ኢትዮጵያ ማለት እንዴ አማራ ጅል ነው እንዴ? ይሄን ያህል እኔ እኮ ምን እኔ እንዴት እንደሚያዩን እንዴት ሊያዩን እንደፈለጉና እንዴት እያዩን እንደሆነ ራሱ ያናድደኛል። እና trust me፣ ባንዳ ምናምን የሚል ጩኸት እኛን አያሸማቅቁንም። There's no ባንዳ። ባንዳ ማን እንደሆነ፣ አገር ካጅ ማን እንደሆነ፣ ኢትዮጵያን ማን እንደማይፈልጋት የታወቀ ነው። እሱ አንፈልግም ብለን አናውቅም እኛ። ወንድሜ በርታ። በቃ ይሄን ልል ነው የመጣሁት። Thank you በጣም ስላስገባኸኝ በጣም አመሰግናለሁ።
በጣም አመሰግናለሁ። እኔም ሁላችሁንም እጅግ በጣም ነው አድርጌ የማመሰግነው። Unfortunately live ን ወደ ማገባደዱ ነው የተጠጋው ያለሁት። አንድ የብልጽግና ካድሬ የሆነ ሰው ለአማራ ተቆርቋሪ መስሎ አንድ ወቅት ላይ ያወራው ቪዲዮ ተልኮልኝ ነበር። በተለይ እቺ የሰሞኑ የግብፅና የሶማሊያ ጉዳይ ላይ ምን የሚል ነገር ሲናገር ሰማሁት መሰላችሁ? አማራን ለማዳን ኢትዮጵያን ማዳን ያስፈልጋል የሚል ነገር ነው እና ስቄን ያለፍኩት። እንደዚህ አይነት ሰዎችን ጊዜ ሰተንም መወያያ አጀንዳም አናደርጋቸውም። ብዙ assignment አለብን እኛ የራሳችን የምንሰራው። But it's funny, I found it really funny። ተቃራኒውን ላለው ብሎ መሆን አለበት። ኢትዮጵያን ለማዳን መጀመሪያው አማራው መዳን አለበት ወደሚለው ለማለት ከፈለገ እንደው የተወሰነ እንቀበለው እንችላለን። ዞሮ ዞሮ አማራው የሚድነው በራሱ በራሱ ክንድ በራሱ ልጆች ነው እየዳነም ያለው። አሁን ያለንበት ትግል እኔ ሁሌም እላለሁ በጎጥ በሃይማኖት የሚከፋፈል ህዝብ አይደለም አማራው። ያ አይደለም ስነ ልቦናችን።
ከዚህ በፊት የሰራሁትን አንድ ቪዲዮ ሄዳችሁ refer ማድረግ ትችላላችሁ። Mention አድርጌዋለሁ። ማን ማንን እያጨደ ማን ማንን እየበላ እንደመጣ በኦሮሞ ፖለቲካ ውስጥ፣ በህወሀት ፖለቲካ ውስጥ አይተናል። አማራ ውስጥ ያንን አታገኙትም። እና እንደዚህ ማድረግ፣ እንደዚህ መነጋገር፣ ማውራት ከተቻለ እስከ ዛሬም የዚህን ያህል ረጅም ጊዜ ባልወሰደ። በእውነት ብልጽግና በራሱ አቅም ምንም ነገር ኖሮት አይደለም ትግላችን ይህን ያህል ጊዜ ወሰደ። እና ስለነበረን ቆይታ ሁላችሁንም አመሰግናለሁ። በሳምንት አንድ ጊዜ ወይ ሁለት ጊዜ ለመምጣት ሞክራለሁ። አማራ Circle ብላችሁ YouTube channel ላይ search ማድረግ ትችላላችሁ። ምናልባት profile ኤ ላይ ያለው ስትነኩት ወደ website የሚወስዳችሁ ከሆነ፣ login ምናምን አድርጎ የሚላችሁ ከሆነ፣ አማራ Circle ብላችሁ እንደዚህ ክብ የሆነ የአማራ Circle ምልክት ያለበት የኔም ብዙ ቪዲዮዎች ታገኛላችሁ። ወደ 2.2 ሺህ፣ 2200 follower ያለበት or subscriber ያለበት YouTube channel ነው። ማሳደግ ትችላላችሁ። እዛ ላይ በስፋትም እመጣለሁ። ሰፋ ያሉ ትንታኔዎችን እንይዛለን። ታሪክን እንማራለን። ታሪካቸውን እንዲያውቁ ማድረግ አለብን። ወገኖቻችን፣ ልጆቻችን፣ በተለይ እነዚህ second generation የሚባሉ በተለያዩ ዓለም ያሉ የአማራ ልጆች፣ ዛሬ የነበርኩበት meeting ላይ የተወሰኑት ልጆቻቸውን ይዘው መጥተው ነበረ። አንዳንዶች እንደውም I'm ፋኖ የሚል ቲሸርት አልብሰዋቸው ይዘው መጥተው ነበር። በጣም ነው ደስ የሚለው። አማራ ቀና ብሎ፣ በፊት አማራ ነኝ ማለት ኧረ አንተ ዘረኛ አይደለህም ትያለሽ፣ ኢትዮጵያ ነኝ ብቻ ስትል ነው የሚያምርብህ ትባያለሽ። ከዛ ብሔርተኛ ስትሆኝም እንደዛው አይነት ነገር እና ደስ የሚል ነገር ነው ዛሬ ያስተዋልኩት። ይቀጥላል። ሁላችሁንም የገባችሁም እዚህ የነበራችሁም አሁንም እያያችሁኝ ያላችሁ 97 ሰዎች አላችሁ። Highly appreciate you guys። ስለ gift ኣችሁም አመሰግናለሁ። እንዴት እንትን ማድረግ እንዳለብኝ አላውቅም። ገና ሁለተኛ ጊዜ ስለሆነ live ላይ። መልካም ምሽት ይሁንላችሁ። መልካም ቀን ይሁንላችሁ። እንዳላችሁበት ሀገር የሰዓት አቆጣጠር ማለት ነው። እናሸንፋለን፣ አትጠራጠሩ፣ እናሸንፋለን። በስሜታዊነት አይደለም፣ በስሜታዊነት ሳይሆን በስሌት ነው። የኔም 6 ደቂቃ አልቋል፣ alarm እየጮኸ ነው። መልካም ጊዜ ይሁንላችሁ። በጣም አመሰግናለሁ።
መልካም ለአንተ።